طيب، بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። ያው ይህ የኪታብ ዑምደቱል አሕካም ደርሳችን ነው። ያው በዚህ ደርሳችን ላይ አሁንም በኪታብ ጠሃራ ላይ ነው ያለነው። ከኪታብ ጠሃራ last time የመጨረሻ ያየነው مر رسول الله صلى الله عليه وسلم بقبرين فقال فإنهما ليعذبان وما يعذبان من كبير في كبير، أما أحدهما فكان لا يستتر من البول وأما الآخر فكان يمشي بالنميمة የሚለውን አይተን ያቆም ነው። ዛሬ የምንጀምረው ባቡ ሲዋክ ይሆናል። السواك بكسر السين، السواك اسم للعود الذي يتسوك به። ሲዋክ የሚለው በከስራ ለመፋቂያነት የሚጠቀሙበትን እንጨት የሚመለከት ይሆናል። ነገር ግን ዑለማዎች رحمهم الله تعالى يطلق ويراد به الفعل፣ ሲዋክ የሚለው በልቁ ቃሉ ይቀመጥና የሚፈለግበት አንዳንድ ጊዜ ተግባሩን ራሱ ሊሆን ይችላል። ሲዋክ የሚለው የሚፍቁበትን መፋቂያውንም ሊሆን ይችላል። ሲዋክ የሚለው እንደገና ጥርስ መፋቅን ራሱ ተግባሩንም ሊሆን ይችላል። ይሄ እንግዲህ ያው ሲዋክ ማንኛውም ጥርስን ለማጽዳት፣ የአፍ ሽታን ለማስወገድ፣ ቆሻሻን ለማስወገድ የምንጠቀምባቸው መፋቂያዎች ሁሉ ሲዋክ ይባላሉ። አራክም ይሁን ከአራክ ውጭም ይሁን በማንኛውም አይነት መልኩ ለጥርስ መፋቂያ የተዘጋጀ ከሆነ ማለት ነው። ባለኪታቡ እዚህ ቦታ ላይ የጠቀሱበት ምክንያቱ ያው ሲዋክ ከውዱእ ሱናዎች አንዱ በመሆኑ ምክንያት ነው። ከውዱእ ሱናዎች አንዱ በመሆኑ ምክንያት ነው እዚህ የጠቀሱት። ከአብዛኛውም ዑለማዎችም የሚጠቅሱት በዚሁ በኪታብ ጠሃራ ውስጥ ነው። ያው ከጠሃራ ጋር ተያይዞ ሲዋክ ሙሉ ለሙሉ ግንኙነት ያለው ስለሆነ፣ ከጠሃራ ጋር ሙሉ ለሙሉ ግንኙነት ያለው ስለሆነ በተለይ ውዱእን ስንመለከት ማለት ነው። ለዛ ነው እዚህ ቦታ ላይ የተጠቀሰው። በዚህ ባብ ውስጥ የመጀመሪያው ሐዲስ ሐዲሱ አቢ ሁረይራ ረዲየላሁ ዐንሁ ነው። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: لولا أن أشق على أمتي لأمرتهم بالسواك عند كل صلاة. متفق عليه، رواه البخاري ومسلم ማለት ነው። በዚህ ሐዲስ ላይ አቢ ሁረይራ ረዲየላሁ ዐንሁ ምን ይላል? ከነቢ ሰለላሁ ዐለይሂ ወሰለም ያስተላለፈው عن النبي صلى الله عليه وسلم قال፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አሉ፣ لولا أن أشق على أمتي ለው የሚለው ከሱ በኋላ የመጣው አረፍተ ነገር ሰበብ ይሆንና ከዛ በኋላ የሚመጣውን ደግሞ የሚከለክልበት ወይም እንዳይደረግ የሰበቡን የሚጠቅስበት ቃል ነው። ለው የሚለው በተለይ ማለት ነው። ለውላ አን አሹቀ ሲል አላ ኡመቲ በኡመቶቼ ላይ ማስቸገር ባይሆንብኝ ኖሮ ወይም ኡመቶቼን ማስቸገር ባይሆንብኝ ኖሮ ለአመርቱሁም ቢሲዋክ ሲዋክን አዛቸው ነበረ። ሲዋክን አዛቸው ነበረ። ስለዚህ ለው የሚለው ካጠገቡ ያለው ምክንያቱ ነው። ከዛ በኋላ ያለው ደግሞ ያልተደረገውን ነገር ነው የሚጠቁመን። ለው ምክንያቱ ምንድነው? በኡማው ላይ መሸካ ነው። ምክንያቱም መሸካ ነው። እንዳይደረግ የተፈለገው ደግሞ ምንድነው? እሱ الሲዋክ ነው። ለአመርቱ አምር አልአምር ቢሲዋክ ማለት ነው። ለውላ አን አሹቀ አላ ኡመቲ ኡመቶቼ ላይ ማስቸገር ባይሆንብኝ ኖሮ ለአመርቱም ቢሲዋክ ሲዋክን አዛቸው ነበረ። ዒንደ ኩል ሰላቲን በየሰላቱ ወቅት ሁሉ ማለት ነው። በየሰላቱ ሁሉ በእያንዳንዱ ሰላት ላይ ሲዋክ እንዲጠቀሙ አዛቸው ነበረ ይላል። እዚህ ቦታ ላይ አሁን ለአመርቱሁም ቢሲዋክ የሚለው አዛቸው ነበረ ሲል መሸቃ የተፈራበት ምክንያቱ ምንድነው? እሱ መሸቃ የተፈራበት ምክንያቱ ካዘዙ ነብይ ሰለላሁ ዐለይሂ ወሰለም ምን ይሆናል? ዋጅብ ይሆናል። ያ ነው ትልቁ ስጋት ማለት ነው። ዋጅብ ስለሚሆን ነው። ስለዚህ ዑለማ ለሱል ምን ይላሉ? አምር ዋጅብን እንደሚያስይዘን ከነቢ ሰለላሁ ዐለይሂ ወሰለም የመጣ ትዕዛዝ ዋጅብን እንደሚያስይዘን እንመለከታለን። ምክንያቱም ለአመርቱሁም አዛቸው ነበረ ሲሉ ዋጅብነትን የማያመለክት ቢሆን ኖሮ የማያስይዝ ቢሆን ኖሮ መሸቃ ስጋቱ ቦታ አይኖረውም ነበር። አስቸግራቸዋለሁ የሚለው ቦታ አይኖረውም ነበር። ምክንያቱም ከዋጅብ በታች ያለው ሁሉ በሰውየው ምርጫ ነው። ከፈለገ ሊሰራው ይችላል፣ ከፈለገ ደግሞ ሊተወው ይችላል ማለት ነው። በመተው አጅር ነው እንጂ የሚያጣው ወንጀለኛ አይሆንም። ስለዚህ መሸቃ አይኖርም። ከከበደው ሊተወው ይችላል ማለት ነው፣ ወይም ካልተመቸው ሊተወው ይችላል። ነገር ግን ትዕዛዝ ካለ መተው አይችልም። መተው የማይችል ከሆነ ደግሞ የሚተወው ሲሆን ወንጀለኛ ይሆናልና ማለት ነው። ስለዚህ ከዚህ ሐዲስ የምናገኘው ጠቃሚ ነጥብ ምንድነው? እሱ ሲዋክ በየሰላቱ መጠቀም ምንድነው? ሱና መሆኑን ነው። ምክንያቱም ለአመርቱም የሚለው አዛቸው ነበር ሲል አላዘዙም። ስላላዘዙ ያ ነገር በምን ይቀጥላል? በሱናነት ይቀጥላል ማለት ነው። ከሐዲሱ የምናገኘው ይሄንን ነው። ስለዚህ በጥቅሉ ከሐዲሱ የምናገኘው ይሄ ሲሆን ዝርዝር ጥቅሞች ከሐዲሱ የምናገኛቸው አንደኛ استحباب السواك وفضله الذي بلغ به درجة الواجبات في الثواب። ሲዋክን መጠቀም የተወደደ ሱና መሆኑን እንዲሁም ትሩፋት ያለው አጅር ያለው መሆኑን እንዲሁም የአጅሩ ደረጃ የዋጅባት ደረጃ ሊደርስ የሚችል አጅር እንዳለው እንመለከታለን። ምክንያቱም በጣም ከአንገብጋቢነቱ የተነሳ ነው አዛቸው ነበር ያሉት። ይሄ ያው ወደ ዋጅብ እንዳይጠጋ በሚል ስጋት እንጂ የአንገብጋቢነቱ ጉዳይ ትልቅ ቦታ እንደሚሰጠው ያመለክተናል ማለት ነው። ሌላው ሁለተኛው ተአኩዱ መሽሩዕየት السواك عند الصلاة፣ ሰላት ሊሰግድ በሚፈልግበት ሰው አንድ ሰው ሰላትን ለመስገድ በሚፈልግበት ጊዜ ሲዋክን መጠቀም የጠበቀ ሱና መሆኑን እንረዳለን። لأمرتهم عند كل صلاة ስለሚል ማለት ነው። እብን ደቂቅ አልዒድ رحمه الله تعالى ምን ይላሉ? السر أنا مأمورون في كل حالة من أحواله من أحوال التقرب إلى الله عز وجل أن نكون في حالة كمال ونظافة إظهارا لشرف العبادة። እኛ የታዘዝነው በእያንዳንዱ በምንሰራው ዒባዳ ላይ ሁሉ በተሟላ ሁኔታ ላይ በመንፈስም በአካልም የተሟላና ብቃት ያለው ሆነን በዒባዳ ላይ መቅረብ እንዳለብን ነው። በንጽህናም በኩል ማለት ነው። የተሟላንና ብቃት ያለን ሆነን መቅረብ እንዳለብን ያስይዘናል። إن ذلك الأمر يتعلق بالملك فإنه يتأذى بالرائحة الكريهة። ይህ ነገር ሌላው ትስስር ያለው ምንድን ነው? እሱ ሰላት በምንሰግድበት ጊዜ መጥፎ ሽታ ከአፍ የሚወጣ ከሆነ በዛ መጥፎ ሽታ መላኢካዎች ይቸገራሉ፣ አዛ ይሆናሉ። ይህ በሐዲስ ተጠቅሷልና ማለት ነው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ሽንኩርት በልቶ አንዳችሁ ወደ ሰላታችን እንዳይመጣ፣ ምክንያቱም በሱ ሽታ በአፉ ሽታ ሰዎችን አዛ የሚያደርገው ሽታ ሁሉ መላኢካዎችን አዛ ያደርጋልና ባሉት መሰረት ማለት ነው። ثالثا فضل الوضوء والصلاة المستعمل معهما السواك። ሲዋክን ተጠቅመን የምንሰግደው ሰላት እንዲሁም ውዱእ ትልቅ ደረጃ ያለው መሆኑን አጅር የሚያስገኝ መሆኑን እንመለከታለን ማለት ነው። ሌላው إنه لم يمنع من فرض السواك إلا مخافة المشقة في القيام به። እንደ ዋጅብ እንዳይሆን ወይም ግዴታ እንዳይሆን የከለከለው ነገር ቢኖር የመሸቃ ጉዳይ ነው፣ የችግር ጉዳይ ነው እንጂ ይህ የሲዋክ ጉዳይ በጣም ችላ የማይባል እንደሆነ ነው የምንረዳው ማለት ነው። ሌላው የነቢዩን ሰለላሁ ዐለይሂ ወሰለም ለህይወት ለኡመታቸው ያላቸውን ርህራሄ እንመለከታለን። ነቢዩ ሰለላሁ ዐለይሂ ወሰለም ለኡመቱ ከማዘናቸው የተነሳ ይህን ነገር አድርጉ ብዬ ካዘዝኳቸው ዋጅብ ይሆንባቸዋል፣ አይችሉትም የሚለውን ከግምት ውስጥ በማስገባት ትዕዛዝ አለማዘዛቸው ለኡመቱ ያላቸውን እዝነትና ርህራሄ ያመለክተናል ማለት ነው። ዐለይሂ ሰላቱ ወሰላም። إن الشرع يسر لا عسر فيه ولا مشقة። ሌላው ከሐዲስ የምናገኘው ሸሪዓ በመሰረቱ ሲደነገግ አስቸጋሪ የሆኑ ነገሮች ያሉበት አይደለም ማለት ነው። አስቸጋሪ የሆኑ ነገሮችን በመሰረቱ ከግምት ውስጥ የገባ ነው። ሸሪዓ በሚደነገግበት ጊዜ አላህ ስብሓነሁ ወተዓላ ሸሪዓን ሲደነግግ ነቢ ሰለላሁ ዐለይሂ ወሰለም ይህን ሲያስተላልፉ የሰዎችን መቸገርና መስለሓቸውን ከግምት ውስጥ ያስገባ ነው። ስለዚህ ሸሪዓ ውስጥ አስሉ ምንድነው? እሱ የተግራራ ነገር ነው እንጂ የከበደ ነገር የለውም ማለት ነው። ሌላው إن درء المفاسد مقدم على جلب المصالح። ሌላው የምናገኘው ቃዒዳ ነው ከዚህ ሐዲስ፣ አደጋን ማስወገድ ጥቅምን ከማስገኘት ቅድሚያ የሚሰጠው መሆኑን እንመለከታለን። ማለትም አንድ ሰው ሲዋክን በመጠቀሙ የሚያገኘው አጅር ይኖራል። ነገር ግን በመተው የሚከተለው ወንጀል ካለ፣ በመተው የሚከተለው ወንጀል ስላለ ያንን ከግምት ውስጥ በማስገባት ነብዩ ሰለላሁ ዐለይሂ ወሰለም ማዘዝን ትተዋል። ስለዚህ እኛ በህይወታችን ሁል ጊዜ ሚዛናዊ ሆነን መሄድ ያለብን ምንድነው? እሱ ጥቅምን ከማስገኘት ይልቅ አደጋን መከላከል ቅድሚያ ሊሰጠው የሚገባ ጉዳይ ነው ማለት ነው በማንኛውም ሁኔታ ላይ። ምክንያቱም ጥቅምን ማስገኘት ምንድነው? እሱ ትርፍ የሆነ ነገር ነው፣ extra ነው ማለት ነው። ጉዳት የሚያመጣ ከሆነ ግን ምንድነው? ጉድለት አለው። ስለዚህ ከመጉደል ይልቅ ተጨማሪ ማጣት ነው የሚሻለው። እዚህ አደጋን መከላከል ከጥቅም ከማስገኘት ቅድሚያ ይሰጠዋል ማለት ነው። ይሄ ቃዒዳ በጣም ወሳኝ የሆነ ቃዒዳ ነው። ግዴታ የሆኑ ነገሮችን ነቢዩ ሰለላሁ ዐለይሂ ወሰለም ግዴታነቱን እንዳያስተላልፉ ያደረጋቸው የሚከተለው አደጋ ነው። ያንን አደጋ ለመከላከል ሲሉ ነው። ምክንያቱም ካዘዙ ሰዎች ያንን ትዕዛዝ ተከትለው የሚሰሩት ከሆነ ዋጅብ ይሆናል ማለት ነው። ዋጅብ ከሆነ ደግሞ ያንን መስራት የሚቸገሩበት ሁኔታ አለ። በጥቅሉ አደጋን ማስወገድና መከላከል ቅድሚያ የሚሰጠው ጉዳይ ነው። ስለዚህም ነው ሁል ጊዜ አልመሳሊህ ወልመፋሲድ በዳዕዋ ላይ በህይወታችን ላይ በጠቅላላ ነገሮችን በምንተገብርበት በምንሰራበት ጊዜ መስለሐና መፍሰዳዎችን ማየት ይጠበቃል ከኛ ማለት ነው። ዳዋውም የሚጓዘው መስላሐና መፍሰዳን ከግምት ውስጥ በማስገባት ነው። ትርፍ የምናገኘው ነገር ካለ ያንን ትርፍ ለማግኘት በምናደርገው እንቅስቃሴ ዋናችንን የሚያሳጣን ከሆነ ትርፍ ለማግኘት አንንቀሳቀስም። ለምን? ዋናችንን ስለሚያሳጣን ለጊዜው በዋናችን ላይ እንቆያለን። ትርፍ ስናገኝ ወይም ትርፍ ለማግኘት በምንንቀሳቀስበት ጊዜ የምናጣው ነገር እስከማይኖር ድረስ ማለት ነው። በይሄ ቃዒዳ ያው በጠቅላላ በህይወታችን ውስጥ ልንጠቀመው የሚገባው ቃዒዳ ነው ማለት ነው። ቀጣዩ ሐዲስ عن حذيفة بن اليمان قال ከሑዘይፈት ብን اليمان በተዘገበ ሐዲስ كان رسول الله صلى الله عليه وسلم የአላህ መልእክተኛ ነቢዩ صلى الله عليه وسلم إذا قام من الليل ሌሊት በሚነሱበት ጊዜ ወይም በሌሊት ክፍለ ጊዜው ሲነሱ يشوص فاه بالسواك የሹሱ ማለት ያጸዳሉ ወይንም ይፍቃሉ ማለት ነው። በሲዋክ ጥርሳቸውን ይፍቃሉ ያጸዳሉ ማለት ነው። የሹሱ ማለት ሲያጸዱት ማለት ነው። قال المؤلف ሐዲሱን ኢማም አልቡኻሪ ኢማም ሙስሊም ዘግበውታል። ባለ ኪታቡ ምን ይላሉ? معناه يغسل ويدلك ያጥባሉ፣ ያሻሉ ወይም ይፍቃሉ ማለት ነው። يقال شاصه يشوصه ماصه يموصه إذا غسله ሲያጥበው ማለት ነው። ይህም ሐዲስ እንደዚሁ የሚጠቁመን ምንድነው? እሱ በተለይ በተለይ ደግሞ አንድ ሰው ከእንቅልፉ በሚነሳ ሰዓት የአፍ ሽታ እንደሚፈጠር የታወቀ ነው ማለት ነው። ስለዚህ ይህን የሚፈጠረውን የአፍ ሽታ የሚያስወግደው ጥርስን በመፋቅ ነው ማለት ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ሌሊት ሲነሱ ጥርሳቸውን ይፍቃሉ መጀመሪያ ማለት ነው፣ ውዱእ ከማድረጋቸውና ከመስገዳቸው በፊት። ይህ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ንጽህናን እንደሚወዱ በተለይ ጥርስን መፋቅና የአፍ ሽታን ማስወገድ በጣም ዘወትር የሚያደርጉት ነገር እንደሆነ ነው የምንመለከተው። ከሐዲስ የምናገኘው ጥቅም ተአኩዱ መሽሩዕየት ሲዋክ ባዕደ ነውም ለይል፣ በተለይ የሌሊት እንቅልፍ ከተኛን በኋላ ጥርሳችንን መፋቅ በጣም የጠበቀ ሱና እንደሆነ እንረዳለን። ወዕለቱ አነ النصوص مقتض لتغيير رائحة وعلته عفوا أن النوم مقتض لتغيير رائحة الفم والسواك هو آلة تنظيفه ولهذا فإنه يسن عند كل تغير. ምክንያቱ ደግሞ ከእንቅልፍ ሲነሱ የተፋቀበት ምክንያቱ እንቅልፍ በመሰረቱ የአፍ ሽታን የሚያመጣ ነው። የአፍ ጠረን ይቀየራል አንድ ሰው ሲተኛ ማለት ነው። ሲዋክ ደግሞ የዚህን ጠረን ማስወገጃው አንደኛውና ዋነኛው መሳሪያ ነው። ስለዚህ ከእንቅልፍ በሚነሱ ሰዓት በተለይ እንደዚሁም በሌላም ጊዜ ቢሆን የአፍ ሽታ በተቀየረበት ሰዓት ጥርስን መፋቅ ወሳኝነት እንዳለው እንመለከታለን ማለት ነው። ثانيا تأكد مشروعية السواك عند كل تغير كريه للفم. የአፍ ሽታ በተቀየረበት ጊዜ ሁሉ ጥርስን መፋቅ በጣም ወሳኝነት እንዳለውና የጠበቀ ሱና እንደሆነ እንረዳለን። أخذا من المعنى السابق ቀደም ሲል ካየነው ትርጉም የተነሳ ማለት ነው። ثالثا مشروعية النظافة على وجه العموم ንጽህና የሚባለውን በጥቅሉ ልንጠቀመው እንደሚገባ وأنها من سنة النبي صلى الله عليه وسلم ومن الآداب السامية ይሄ ከነብዩ ሰለላሁ ዐለይሂ ወሰለም ሱና እንደሆነና እንደዚሁም ከከፍ ካሉና ታላቅ ከሆኑ አዳቦች እንደሆነ እንረዳለን ማለት ነው። ቀጣዩ ሐዲስ ሐዲሱ ዓኢሻ ረዲየላሁ ዐንሃ ሲሆን قالت دخل عبد الرحمن بن أبي بكر الصديق رضي الله عنهما على النبي صلى الله عليه وسلم. أبو بكر الصديق رضي الله عفوا عبد الرحمن بن أبي بكر رضي الله عنه ገባ ትላለች እናታችን አይሻ ረዲየላሁ ዐንሃ على النبي صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ገባ። وأنا مستندته أو وأنا مسندته إلى صدري እኔ ደግሞ ነብዩን ሰለላሁ ዐለይሂ ወሰለም ደረቴ ላይ አስደግፊያቸው ነበረ ትላለች። ይሄ ያው የሞቱበት ህመማቸው ላይ ያሉ በጣም ህመም በጠናባቸው ጊዜ እናታችን አይሻ ረዲየላሁ ዐንሃ ነብዩን ሰለላሁ ዐለይሂ ወሰለም ደረቷ ላይ አስደግፋ እየተንከባከበቻቸው ነበርና ማለት ነው፣ እያስታመመቻቸው ነበረ። ወአነ ሙስኒደቱሁ ኢላ ሰድሪ፣ እኔ ደረቴ ላይ አስደግፊያቸው ሳለ አብዱራህማን ብን አቢ በክር እስሲዲቅ ረዲየላሁ ዐንሁማ ገባ አለች። ወማአ ዓብዱራህማን ሲዋኩን ረጥቡን የስተኑ ቢሂ፣ ከአብዱራህማን ዘንድ ደግሞ ሲገባ እሱ ምን ይዟል? ሲዋክ አለው። ሲዋኩን ረጥቡን ከተምር ዛፍ ላይ የተገነጠለ ማለት ነው። ከተምር ዛፍ ላይ የተገነጠለ ሲዋክ አለው። ረጥብ የሚባለው እሱ ነው። የስተኑ ቢሂ እየፋቀበት ማለት ነው። ፈአበደሁ ረሱሉላህ ሰለላሁ ዐለይሂ ወሰለም በሰረሁ፣ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አይናቸውን ወደሱ አሻግረው ተመለከቱ። አይናቸውን ወደሱ አሻግረው ተመለከቱ። ፈአኸዝቱ ሲዋከ፣ ከዚያ በሌላ ሐዲስ ላይ እንደሚነገረው ሲዋኩን ልቀበልልህ ወይ ብላ እንደጠየቀቻቸው ይነገራል ማለት ነው። ፈአኸዝቱ الሲዋከ፣ ሲዋኩን ከአብዱራህማን ተቀበልኩት አለች። ፈቀደምቱሁ ወጠየብቱሁ፣ አኘኩትና አለሰለስኩት፣ አጸዳሁት አለች። ثم دفعته إلى النبي صلى الله عليه وسلم፣ ከዚያ በኋላ ለነቢዩ ሰለላሁ ዐለይሂ ወሰለም ሰጠዋቸውኝ አለች። ፈስተነ ቢሂ፣ ነቢዩ ሰለላሁ ዐለይሂ ወሰለም ጥርሳቸውን ይፍቁበት ጀመረ። ፈማ ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም እስተነ እስቲናነን አሕሰነ ሚንሁ፣ የአላህን መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አይቻቸው አላቅም እንደዚህ አይነት ያማረ የሆነ አፋፋቅን ሲፍቁ አይቻቸው አላቅም። ፈማ ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህን መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም አይቻቸው አላቅም። እስተነ ሲፋቁ እስቲናነን የአፋፋቅ አይነትን ማለት ነው። አሕሰነ ሚንሁ ከዚህ አሁን ካደረጉት የአፋፋቅ አይነት ማለት ነው። ፈማ ዓዳ አን ፈረገ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ፍቀው እንደጨረሱ ነቢ ሰለላሁ ዐለይሂ ወሰለም አላለፉም ወይም አልቆዩም። ረፈዐ የደሁ አው እስቢዐሁ፣ ወዲያው ፍቀው እንደጨረሱ ጣታቸውን ወደ ላይ ከፍ አረጉ ወይም እጃቸውን ማለት ነው። ሸኩም ሚን ራዊ። ثم قال في الرفيق الأعلى፣ ከዛ ወዲያው ምን አሉ? ወደ ላይኛው ጉድኝት የላይኛውን ጓደኝነት እፈልጋለሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ثلاثا ሶስት ጊዜ في الرفيق الأعلى في الرفيق الأعلى እያሉ ደጋገሙ። ثم قضي عليه፣ ከዚያ በኋላ የእሳቸው ጉዳይ ተደመደመ ወይም ተጠናቀቀ ማለት ሞቱ ማለት ነው ነቢ ሰለላሁ ዐለይሂ ወሰለም። ወካነት ተቁሉ፣ እናታችን አይሻ ረዲየላሁ ዐንሃ ምን ትል ነበረ? ማተ በይነ ሐቂነቲ ወዛቂነቲ፣ ነቢዩ ሰለላሁ ዐለይሂ ወሰለም በአንገቴና በደረቴ መሃል ነው ሆነው የሞቱት ትላለች። ደግፋቸው ስለነበረ፣ እሳቸውን ደግፋ እያስታመመቻቸው ስለነበረ የሞቱ ዕለት የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም የሞቱት በአንገቴና በደረቴ መካከል ነው። በአንገቴና በደረቴ መካከል ነው የሞቱት ነቢ ሰለላሁ ዐለይሂ ወሰለም። ረዋሁ አልቡኻሪ፣ ይህን ኢማሙ አልቡኻሪ ዘግቦታል ይህን ሐዲስ። ወፊ ለፍዝን ፈረአይቱሁ የንዙሩ ኢለይሂ፣ በሌላ ዘገባ ነቢ ሰለላሁ ዐለይሂ ወሰለም ወደ ሲዋኩ ሲመለከቱ አየሁኝ። ወአረፍቱ አነሁ ዩሕቡ ሲዋከ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሲዋክን እንደሚወዱ ስላወቅኩኝ ፈቁልቱ አኹዝሁ ለክ፣ ልቀበልልህ ያልኳቸው። ፈአሻረ ቢራእሲሂ አን ነዓም፣ አዎ የሚለውን በጭንቅላታቸው አነቃንቀው አሳወቁኝ አለች። هذا لفظ البخاري ولفظ مسلم نحوه ليس الحديث بهذا المعنى عند مسلم። ኢማሙ ሙስሊም ዘንድ በዚህ አይነት ማዕና የለም ማለት ነው። በሌላ ዘገባ ላይ እንዲያውም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም የመጨረሻ ህይወታቸው ያለፈው የኔና የእሳቸው ምራቅ ተቀላቅሎ ወይም ተገናኝቶ ነው ትላለች ማለት ነው። እነዚህ እንግዲህ የአይሻን ረዲየላሁ ዐንሃ ፈድል የሚያሳዩ ናቸው ማለት ነው። እናታችን አይሻ ረዲየላሁ ዐንሃ የእሷን ፈድል የሚያሳዩ ናቸው። ነቢ ሰለላሁ ዐለይሂ ወሰለም በሷ ቤት ውስጥ ነው የሞቱት፣ በሷ ተራ ቀን ነው የሞቱት። እንደዚሁም እሷ አስደግፋ እያስታመመቻቸው ነው የሞቱት። የመጨረሻው ደግሞ መፋቂያውን አኝካ በምራቋ አለስልሳ አጽድታ ሰጥታቸው እሳቸው በዛ ጥርሳቸውን ይፋቁበት። ይሄንንም ትጠቁማለች እናታችን አይሻ ረዲየላሁ ዐንሃ። ማ ዩኸዙ ሚነል ሐዲስ፣ ከሐዲስ የምናገኘው ጥቅም አልእስትያኩ ቢሲዋኪ አረጥብ፣ የዘንባባ ዛፍ በሆነ እንጨት ሲዋክ መደረግ እንደሚቻል ወይም እንደሚደረግ እንረዳለን። ምክንያቱም በአብዛኛው አራክ ነው የሚጠቆመው። ነገር ግን ማንኛውም ሲዋክ የማንኛውም የእንጨት አይነት ሲዋክ መሆን ይችላል ማለት ነው። ثانيا إصلاح السواك وتهيئته፣ ሲዋክን ስንጠቀም ደግሞ በደንብ ማስተካከልና ጥርስን እንዲፍቅ ጉዳት እንዳያመጣ ማለስለስ በጣም አስፈላጊ እንደሆነ ከመፋቅ በፊት እንረዳለን ማለት ነው። ثالثا الاستواك بسواك الغير بعد تطهيره وتنظيفه፣ የሌላን ሰው ሲዋክ ወስዶ ካጸዱና ከአስተካከሉት በኋላ መጠቀም ችግር እንደሌለው እንረዳለን። رابعا العمل بما يفهم من الإشارة والدلالة፣ ሌላው ደግሞ ኢሻራ ጥቆማዎችና ማመላከቶች የሚሰጡትን ትርጉም ተከትሎ መስራት እንደሚቻል እንረዳለን። ማለት ንግግር ብቻ ሳይሆን በእንቅስቃሴ የሚደረጉ ምልክቶች የመግባባት አዝማሚያ እስካላቸው ድረስ፣ የመግባባት መንፈስ እስካላቸው ድረስ ያንን ተከትሎ መስራት እንደሚቻል ነው። እዚህ አንድ ሰው ጭንቅላቱን ወደ ላይ ወደ ታች ካነቃነቀ አዎ ማለት ነው ወይም እሺ ማለት ነው። ሙሉ ለሙሉ መስማማትን የሚገልጽ ነው ማለት ነው። ወደ ግራና ወደ ቀኝ ካወዛወዘ ደግሞ አለመስማማትን የሚገልጽ ነው፣ የታወቀ ነውና ማለት ነው። خامسا الرفيق الأعلى، الرفيق الأعلى المشار إليه في سورة النساء፣ በሱረት النساء ላይ ረፊቅ الأعلى የሚለው እንደተጠቀሰው ማለት ነው። وهم الذين أنعم الله عليهم من النبيين والشهداء والصالحين وحسن أولئك رفيقا እንደሚለው ማለት ነው። የነዚህ አካላቶች ጉድኝት በጣም ያማረ ነው በሚለው መሰረት الرفيق الأعلى የሚለው ምን ለማለት ነው? ወደ ላይኛው ጉድኝት ወይም የላይኛውን ጓደኞች የሚለው እነዚያ አላህ Subhanahu Wa Ta'ala ጸጋውን የዋለላቸው የሆኑ ከነቢያቶች፣ ስዲቆች፣ ሹሃዳዎችና ሳሊሖችን ለመጠቆም እንደሆነ እንረዳለን። ቀጣዩ ሐዲስ ሐዲሱ አቢ ሙሳ አልአሽዓሪ ረዲየላሁ ዐንሁ قال أتيت النبي صلى الله عليه وسلم وهو يستاك بسواك رطب وطرف السواك على لسانه وهو يقول أع أع والسواك في فيه كأنه يتهوع. رواه البخاري ومسلم. عن أبي موسى الأشعري رضي الله عنه كأبي موسى الأشعري እንደተዘገበው رضي الله عنه قال أتيت النبي صلى الله عليه وسلم يا الله መልእክተኛ ነብዩን صلى الله عليه وسلم ዘንድ መጣሁኝ አለ። وهو يستاك بسواك رطب، وهو يستاك እሳቸው እየፋቁ ጥርሳቸውን ማለት ነው። እሳቸው ጥርሳቸውን እየፋቁ በምን بسواك በሲዋክ እየፋቁ رطب የዘንባባ ዛፍ የሆነ ማለት ነው። ወይም እርጥብ የሆነ ለስላሳ የሆነ ሲዋክ ማለት ነው። وطرف السواك على لسانه ጥርሳቸውን ሲፍቁ የምላስ ማን ነው የሲዋኩ ጫፍ በምላሳቸው ላይ አድርገውት ነበረ። وهو يقول أع أع ምላሳቸው ላይ አድርሰውት ሲፍቁ ምላሳቸው ላይ ያለውንም ሲጠርጉት ልክ ለማስታወክ እንደሚፈልግ ሰው ያደርጉ ነበረ ማለት ነው። ያ ስሜት ነበረ ወይም ያን ድምጽ ያሰሙ ነበር ነብዩ ሰለላሁ ዐለይሂ ወሰለም። والسواك في فيه كأنه يتهوع ሲዋኩ አፋቸው ውስጥ ሆኖ ልክ የሚያስመልሱ ይመስሉ ነበረ ነው። የዛን ያህል በጣም በጥልቀት ያጸዱ እንደነበረ የሚያስረዳን ነው ማለት ነው። ما يؤخذ من الحديث ከሐዲስ የምናገኘው مشروعية التسوك بالعود الرطب እርጥብ በሆነ እንጨት ጥርስን መፋቅ እንደሚቻል፣ وأن السواك من العبادات والقربات ሲዋክ ማለት ደግሞ ተቀሩብ የሚያደርጉበት ወደ አላህ Subhanahu Wa Ta'ala ከሚቃረቡባቸው የዒባዳ አይነቶች አንዱ እንደሆነ፣ ነገር ግን ምክንያቱ የታወቀ ማለት ነው። አንዳንድ ዒባዳዎች ተዓቡድ ነው፣ ምክንያቱን አናውቀውም፣ እንሰራለን የምንሰራበት ምክንያት አናውቀውም፣ ስለታዘዘን ብቻ ነው የምንሰራው። አንዳንዶቹን ደግሞ ምክንያታቸውን እናውቃለን። ያው ሲዋክ ታዘናል በሱና መልኩ ማለት ነው፣ እንሰራዋለን ከነቢ ሰለላሁ ዐለይሂ ወሰለም። ሲዋክን መጠቀም ደግሞ ዒባዳ ነው። ለምን? አጅር የሚያስከትል ነገር ነው። ያንን መጠቀም አጅር አለው። ነቢ ሰለላሁ ዐለይሂ ወሰለም እስከ ማዘዝ ደረጃ የፈለጉበት ጉዳይ ነው። ነገር ግን ምክንያቱ ምንድነው? እሱ ምክንያቱ የታወቀ ነው። አፍን ማጽዳት ነው ማለት ነው። አፍን ማጽዳት ነው፣ ንጹህ ማድረግ፣ እንደዚሁም ከሽታ አፍን ሽታ ከሚያስከትል ነገር ሁሉ ለማስወገድ ነው የተፈለገበት ማለት ነው። ከሐዲሱ የምናገኘው ሌላው ጥቅም መሽሩዕየቱ ልሙባለገቲ ፊ ተሰውክ፣ ጥርሳችንን በምንፍቅበት ጊዜ በጣም በጥልቀት መፋቅ መሽሩዕ እንደሆነ እንረዳለን። ሊአነ ፊ ልሙባለገቲ ከማሉ ልኢንቃ፣ ምክንያቱም በጣም በጥልቀት መፋቅ የተሟላ ጽዳትን የሚያመጣ ስለሆነ ማለት ነው። ሌላውና ሶስተኛው አን የስተዕሚለ ሲዋክ ፊ ሊሳኒሂ ፊ ባዕድ ልአሕያን፣ አንዳንድ ጊዜ ሲዋክ ሲጠቀም አንድ ሰው ምላሱንም በሲዋክ ማጽዳት እንዳለ ወይም እንደሚያስፈልግ እንረዳለን ማለት ነው። ይሄ እንግዲህ ያው የታወቀ ነው። ብዙ ጊዜ ሰዎች ጥርሳቸውን ብቻ ይፍቃሉ። አንዳንድ ጊዜ ጥርሳቸውን ፍቀው ጨርሰው still አፋቸው ሽታ አለው። ለምን? አንዳንድ ነገር በምላስ ላይ የሚቀር ነገር አለ። ለምሳሌ ቅባት ነክ ነገር ከበላ አንድ ሰው፣ የተለያዩ እንትን ያላቸው የተለያየ አይነት የቅመም አይነት ያላቸውን ምግብ የሚበላ ሰው አንዳንዴ ምላሱ ላይ የሚቀርበት ሁኔታ አለ። ስለዚህ ያንም በሚሆንበት ጊዜ ጥርስን ብቻ ማጽዳት ሳይሆን ምላስንም መጥረግና ማጽዳት አስፈላጊ እንደሆነ እንረዳለን ማለት ነው። በተጨማሪም ንጽህና የሚባለው ነገር አፍን ማጽዳት ብቻ ሳይሆን ጠቅላላ ንጽህና የሚለው ነገር በዒባዳ ላይ በጣም ትኩረት የሚሰጠው ጉዳይ ነው ማለት ነው። በጣም ትኩረት የሚሰጠው ጉዳይ ነው። ስለዚህ በሰላት ላይ አለባበሳችን ጥሩ እንዲሆን ሰላት ስንመጣ ሰለፉን ሳሊሕ እንዲሁም አንዳንዶቹ በጣም ዘንጠው ከቤት ይወጣሉ። የት ሊሄዱ ነው ሲባሉ ለጌታዬ እየተዋብኩኝ ነው ሰላት ለመስገድ ማለት ነው፣ ራሴን እያስዋብኩኝ ነው የሚሉበት ሁኔታ እንዳለ ልክ ሰርግ የሚሄዱ የሚያስመስል አይነት ዝግጅት ያደርጋሉ፣ ይኳኳላሉ፣ በደንብ ሽቶ ይቀባሉ፣ ይህን የመሰለ ነገር ያደርጋሉ ወደ ሰላት ለመምጣት ማለት ነው። ስለዚህ ሁል ጊዜ ራሳችንን መጠበቅ እንዳለብን ነው። በተለይ አሁን በእንደዚህ አይነት environment ላይ የምናያቸው አንዳንድ ጊዜ ያሉ ስህተቶችና ድክመቶች አሉ። ለምሳሌ ሰዎች በጣም አንዳንድ ቦታዎች ላይ ለምሳሌ ወይም ገጠር ሲሆን ወይም አንዳንድ አካባቢዎች ላይ በተለይ በሀገራችንም በአብዛኛው የሚታይ ነገር ነው። ሰዎች ግድ የላቸውም የብብት ሽታ ቢኖራቸው ማለት ነው። ብዙ ጊዜ ይታወቃል ይሄ ነገር። ግን በአንዳንድ ማህበረሰብ ላይ ደግሞ እጅግ የተጠላ ነው እዛ አይነት ሽታ ይዞ መኖር ማለት ነው። ወይም እንደዛ አይነት ሽታ ይዞ መቀላቀል የተጠላ ነው፣ በጣም ሰዎች ይጠላሉ። ስለዚህ እንደነዚህ አይነት ጉዳዮችን ትኩረት ልንሰጣቸው ይገባል። ምንም የሚከብድ ነገር አይደለም። ራሳችንንም ንጽህናችንን እንጠብቃለን፣ ሰው አይጠየፈንም። እንዲሁም ደግሞ ወደ ሰላት ስንመጣ ሌሎቹን አዛ አናደርግም ማለት ነው። እዚህ deodorant የመሳሰሉ ነገሮችን ተጠቅሞ ራስን ንጹህ አድርጎ ጥሩ ሽታ እየሸተቱ መምጣት ወይም ሽቶ እየተጠቀሙ ንጹህ ልብስ ለብሶ መምጣት ወሳኝነት አለው ማለት ነው። ከዚህ ጋር ተያይዞ እነ ካልሲ ሌሎቹም የሚነሱ ናቸው ማለት ነው። ናም ትክክል ካልሆነ ቆሻሻ ከሆነ እንደዚህ አይነት ነገር ይዘን ወደ መስጂድ መምጣት የለብንም። ምክንያቱም እዛ መስጂድ ስንገባ ሰዎች ስጁድ የሚያደርጉበትን ነው የምንረግጠው ማለት ነው። ለዚህ ነው አሁን መርካቶ አካባቢ ስትሄድ ዘበኛ አለ ለካልሲ። በቃ መስጂድ በር ላይ ነው የሚቆመው። የፈለገ ይሞታል እንጂ አንተ ካልሲ አድርገህ መስጂድ ውስጥ አትገባም። በቃ በር ላይ ቆሞ አውልቅ ይላል። ማውለቅ አለብህ ወይም በረንዳ ላይ ስገድ። ይህ ህግ ለምን መጣ? ለምን መጣ ስንል I understand ትክክል ነው፣ ልንረዳው የሚገባ ጉዳይ ነው። ምክንያቱም መርካቶ ሲሮጥ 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 ውሎ በዛ በጠራራ ፀሐይ እንደገና በዛው ጫማውን አውልቆ ቀጥ ብሎ መስጂድ የሚገባ ከሆነ እንዴት ሊሆን ይችላል? ሰውን ነው አዛ የሚያደርገው። ስለዚህ ይሄ ነገር ምክንያት አለው ማለት ነው።
ከዛ በፊት አይከለከልም ነበረ። ለምንድን ነው አይከለከልም የነበረው? ለምንድን ነው እሱ? ብዙም ትኩረት አልተሰጠውም። ነገር ግን አሁን በጣም አደጋ እንዳለው ተረዳ። ሰው ሊታመም ሁሉ ይችላል አንድ ሰው። ስለዚህ እንደነዚህ አይነት ነገሮችን ትኩረት መስጠት አለብን። ራሳችንን ሁል ጊዜ ንጹህ አድርገን መገኘት፣ ጥሩ ጥሩ ነገር መሽተት። እዚህ ሐሚል ምስክ የተባለው ለምንድን ነው እሱ? አጠገቡ ስትሆን ጥሩ ነገር ታሸታለህ፣ ወይ ሽቶ ይቀባሃል፣ ወይ ሽቶ ስጦታ ይሰጣል፣ ወይ ትገዛዋለህ የተባለው ለምንድን ነው እሱ? ሽቶ በጣም ጥሩ ነገር ስለሆነ ነው። እንዲያውም ጁምዓ ጁምዓ እንድንታጠብ ግዴታ ካደረጉት ነገሮች መካከል አንዱ በሐዲቶች ላይ እንደሚጠቀሰው ማለት ነው። ጁምዓ ላይ ሰዎች ለጁምዓ ሲመጡ እንደው ዝም ብለው ይመጣሉ እና በዛ ጁምዓ ሰው ሁሉ የሚሰበሰብበት ቦታ ላይ ነው። በቃ መጥፎ ጠረን አለ። እዚህ ታጥቦ ተጸዳድቶ ቆንጆ ልብስ ለብሶ ሲመጣ ሁሉም ጥሩ ጥሩ ነገር ይሸታል። ይሄን ነገር በጣም ትኩረት ልንሰጥበት ይገባል ማለት ነው ኢንሻአላህ። ባቡ አልመስሕ ዐለል ኹፈይን፣ በኹፍ ላይ ማበስን ይመለከታል። ኹፍ ማለት አስሉ ከቆዳ የተሰራ ካልሲ ነው። ከቆዳ የተሰራ ካልሲ ወይንም ደግሞ ከቆዳ የተሰራ እግር ላይ የሚለበስ ነገር ነው። በዚህ ባብ ውስጥ የምናነሳው ኹፍ ላይ ማበስ ሁክሙ ምን እንደሚመስል ከውዱ ጋር ያለውን ትስስር ነው። ምክንያቱም አንዳንድ ጊዜ እግርን ላለማጠብ በኹፍ ላይ ማበስ የሚባለው ነገር ያው በሸሪዓ የታወቀ ነው፣ የተደነገገ ነው። የሱና ዑለማዎች ዘንድ በኹፍ ላይ ማበስ በጣም ወሳኝነት አለው። እንዲያውም አንዳንድ ዑለማዎች በዓቂዳ ኪታባቸው ላይ መዝግበውት እንመለከታለን። በዓቂዳ ኪታባቸው ላይ አልመስሑ ዐለል ኹፈይን፣ በኹፍ ላይ ማበስ ከዲን ነው ብለው ጠቅሰውት እንመለከታለን። ለምን? አንዳንድ ጊዜ ከዚህ የምንረዳው ምንድነው? አንዳንድ ጊዜ መስአላው የፊቅህ መስአላ ቢሆንም ሰዎች እንደ አቂዳ ይዘውት የሚንቀሳቀሱ ከሆነ ያንን ነገር በአቂዳ መሰረት ትኩረት አድርገን መንቀሳቀስ እንዳለብን ነው የሚያሳየን። በመሰረቱ አልመስሕ ዐለል ኹፈይን ምንድነው? ፍቅህ ነው ባቡ። አቂዳ ኪታብ ላይ መጠቀሱ ለምን አስፈለገ ስንል አንዳንድ መሳኢሎች አሉ ሰዎች እንደ አቂዳ መስፈርት አድርገው ወይም እንደ አቂዳ አድርገው የሚያዩዋቸው መሳኢሎች አሉ። አህለል አህዋ፣ አህለል ቢድዕ እነዚህ ወሳኝ የሆኑ አንዳንድ መሳኢሎችን ከአህል ሱና ለመኻለፍ ብለው የሰዎችን መፈተኛና የሰዎችን ማንነት መለያ አድርገው የሚያዩበት ወቅት ይኖራል። የዛን ጊዜ ያንን መስአላ በአቂዳ ስር አንስቶ የኛ አቂዳ ይሄ ነው ብሎ መግለጹ ግዴታ ይሆናል ማለት ነው። ስለዚህ በጥቅሉ አንዳንድ ሰዎች ጥቃቅን የሚሏቸው መሳኢሎች አሉ። ለዚህ ጥቃቅን መስአላ ብለን ሰዎችን አናስቸግርም፣ ወይም እቺ ጥቃቅን መስአላ ነች ሰውን ልንፈትንበት አይገባም የሚሉት አባባል አለ። ከመሆኑም ጋር ያ መስአላ ስንመለከተው ጥቃቅን ብለው የሚያዩት እነሱ በዲን ውስጥ ትልቅ ቦታ ያለው ትልቅ መሰረት ያለውና በጣም ወሳኝ መስአላ እንደሆነ እንመለከታለን። ስለዚህ አንዳንድ መሳኢሎች በጣም ሴንሲቲቭ ከመሆናቸው የተነሳ በጣም ከዓቂዳ ጋር የሆነ የመነካካት አይነት ሁኔታ ስለሚኖራቸው አንዳንድ ጊዜ ትኩረት ተሰጥቷቸው ሊነገሩ ይችላሉ ማለት ነው። ናም ለምሳሌ ተስዊየት ሱፉፍ ኢንሻአላህ ወደፊት እንመጣበታለን። ሰላት ላይ ሰፍን ማስተካከል አንዳንድ ጊዜ ሰዎች በጣም ቀላል አድርገው ኢምንት አድርገው ሊቆጥሩት ይችላሉ። ሰፍን አለማስተካከል የሚያስከትለውን አደጋ ስንመለከት ግን ሰፍን ማስተካከል ምን ያህል መስአላው ትልቅ ከባድ እንደሆነ እናያለን። አላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን ነው የሚሉት? ለቱሰውነ ሱፉፈኩም አው ለዩኻሊፈነ አላሁ በይነ ውጁሂኩም። ሰፋችሁን ልታስተካክሉ ነው፣ አለበለዚያ አላህ Subhanahu Wa Ta'ala በእናንተ መካከል አለመግባባትን ይፈጥራል። ላለመግባባት መንስኤ ከሚሆኑ መካከል አንዱ ምን ሆኖ አገኘ ነው? ሰፍን አለማስተካከል ነው ማለት ነው።
ስለዚህ አሁን ሰፍን አለማስተካከል ኢምንት ነው፣ ከጥቃቅን መሳኢሎች ነው ብለን ማለፍ እንችላለን? አንችልም። ምክንያቱም የሚያስከትለው አደጋ፣ ባለማስተካከል የሚያስከትለው አደጋ ምንድነው? ከባድ ነው ማለት ነው። ልክ እንደዚሁ ነው። ስለዚህ አልመስሐ ለልኹፈይን አስሉ ምንድነው? እሱ ፊቅህ መስአላ ነው። ብትተወው የምትቀጣበት ነገር አይደለም። በኹፍ ላይ መስሕ አላደረክምና ማንም የሚጠይቅ ሰው የለም። ለምን ኹፍ ላይ መስሕ አላደረክም ብለህ። ግን ልናውቅ የሚገባን፣ በመሰረቱ ልናውቅ የሚገባን ምንድነው? እሱ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ውዱእ አድርገው ኹፍ ካደረጉ፣ እግራቸውን ከሸፈኑ፣ እግር ለማጠብ ብለው ሆን ብለው አያወልቁም። ልክ እንደዚሁ ነቢዩ ሰለላሁ ዐለይሂ ወሰለም እግራቸው ክፍት ከሆነ፣ እግራቸው ያልተሸፈነ ከሆነ ለማበስ ብለው፣ ሆን ብለው ለማበስ ብለው ብቻ አስበው ኹፍ አይለብሱም። ስለዚህ ምን የለም ማለት ነው። በዚህ ላይ ራስን ማስጨነቅ የሚባል፣ ላውልቅ አላውልቅ፣ ልልበስ አልልበስ የሚል ማስጨነቅ መኖር የለበትም ማለት ነው። ባለ ሁኔታ ትጠቀማለህ። ውዱእ ነበረ፣ ኹፍ አለ። አሁን ውዱእ ስለፈታ አይ አውልቄ ነው መጠቀም ያለብኝ ብሎ፣ አውልቄ እግሬን ነው ማጠብ ያለብኝ ብሎ የሚል ከሆነና ማበሱ እንደማያብቃቃው የሚያይ ከሆነ ይሄ ሰው አደጋ ላይ ነው ያለው ማለት ነው። ልክ እንደዚሁ ካላበስኩኝ በስተቀር በጭራሽ አይሆንልኝም የሚል አይነት አደጋ የሚል አይነት አስተሳሰብ ካለው ይህም አደጋ ላይ ነው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው የሚሄዱት? ባሉበት ሁኔታ ነው የሚቀጥሉት። Normal ነው ማለት ነው ለሳቸው። ከተሸፈነ ያብሳሉ፣ ምንም መቸጋገር የለም በሳቸው። ልክ ፊትህን ስትታጠብ አሁን ልጠብ አልጠብ ብለህ እንደማትቸጋገረው ሁሉ፣ ሽንት ቤት ተጠቅመህ እስቲንጃ ላርግ አላርግ ብለህ እንደማትቸጋገረው ሁሉ ልክ እንደዚሁ ነው። እግራቸው ከተሸፈነ ላውልቀው አላውልቀው ብሎ አይቸጋገሩም። ነቢ ሰለላሁ ዐለይሂ ወሰለም ተሸፍኗል፣ አብሰው ይሰግዳሉ። ኸላስ ምንም አይነት የሚያስጨንቅ ነገር የለም። አውልቆ በማጠቡ የተለየ የሚያገኘው ፈድል አልተነገረም። በማበሱ የነቢ ሰለላሁ ዐለይሂ ወሰለም ሱና ይከተላል። አያብቃቃኝም ሲል ግን አደጋ አለው ማለት ነው። ናም፣ ምክንያቱም መስሕ ዐለል ኹፈይን አህል ሱና ወልጀማዓ በጠቅላላ ከሺዓ በስተቀር ሁሉም ይስማሙበታል። ከሺዓ በስተቀር መስሕ ዐለል ኹፈይን ላይ ሁሉም አንድ ናቸው፣ ይቻላል። ሺዓዎች ብቻ ኹፍ የሚባል፣ በኹፍ ላይ ማበስ የሚባል ነገር የለም። እንደ ሺዓ ማበስ ያለው እነሱ ዘንድ በምን ላይ ነው? በእግር ላይ ነው። ባዶ እግርን ነው የምታብሰው። ውዱእ አድርገህ ፊትን ታጥበህ ሁሉ ነገር ከጨረስክ በኋላ እግር ላይ ስትደርስ በውሃ አብሰው ብቻ ትሰግዳለህ ማለት ነው። ለምን ሲባል አላህ በቁርአን ላይ ምን ብሏል? ፈምሰሑ ቢሩኡሲኩም ወአርጁለኩም ኢለል ካዕበይን የሚለው ወአርጁሊኩም ነው የሚለው። ወአርጁሊኩም ሲል ደግሞ ፈምሰሑ በሚለው፣ ወምሰሑ ቢሩኡሲኩም ወአርጁለኩም ኢለል ካዕበይን የሚለው ወምሰሑ የሚለው ላይ ነው የሚመለሰውና ጸጉራችሁንም እግራችሁንም አብሱ ነው የተባልነው የሚል አይነት አቋም ይዘዋል ማለት ነው። ታዲያ ይህ ዒንደ አህል ሱና ከሺዓ በስተቀር ያሉት ሁሉ ይህ አስተሳሰብ ውድቅ ነው። ቀደም ሲል አሳልፈናል። ወይሉ ሊልአዕቃቢ ምንድን ያልነው? ወይሉ ሊልአዕቃቢ ሚነ ናር፣ ተረከዝ ውሃ ያልነካው ደረቅ የሆነ ቦታ ተረከዝ ላይ እሳት ወየውለት በእሳት አሉ ነቢ ሰለላሁ ዐለይሂ ወሰለም። ይህ ማለት ምን ማለት ነው? እግርህ የሆነ ቦታ ላይ ደረቅ ከተተወና ካልተነከ፣ ውሃ ካልነካው በእሳት ትቀጣለህ ማለት እኮ ነው አይደለም? ታዲያ ሰውየው እግሩን በማበሱ በውሃ ደረቅ ቦታ ይኖራል አይኖርም? ይኖራል አይኖርም? ይኖራል። ስለዚህ ይሄኛው በቀጥታ ከዛኛው ሐዲስ ጋር የሚኻልፍ መሆኑን እንመለከታለን። ናም። ስለዚህ ወምሰሑ ቢሩኡሲኩም ወአርጁለኩም ብለን ነው የምናነበው። አርጁለኩም ሲሆን ፈግሲሉ በሚለው ይመለሳል ማለት ነው፣ እጠቡ በሚለው። ጠይብ፣ ሌላ ቂራአ አለ፣ ሌላ የአነባበብ ስልት አለ። ወአርጁሊኩም በሚለው ስንል ይሄንን ለመረዳት የግድ ወዴት መመለስ አለብን? ይሄንን ቁርአን፣ ይሄ የወረደውን ቁርአን ትእዛዝ ነው። ይሄን ትእዛዝ መጀመሪያ ወደ ተግባር የለወጠው ማን ነው? ነቢ ሰለላሁ ዐለይሂ ወሰለም ናቸው። ከዚያም ሰሐባዎች ናቸው። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም ሆነ ሰሐባዎች በባዶ እግራቸው ላይ አብሰው ያውቃሉ ወይ? አዎ ከተባለ ቁል ሃቱ ቡርሃነኩም ኢን ኩንቱም ሳዲቂን፣ እስቲ ንገሩን፣ ነቢ ሰለላሁ ዐለይሂ ወሰለም አንድ ቀን በባዶ እግራቸው ሳያጥቡ just ባዶ እግራቸውን አብሰው የሄዱበት ቦታ አለ? የለም። ሰሐባዎች የለም። ያበሱበት ወቅት ግን አለ አላው። መቼ ነው? ኹፍ ሲኖር። ስለዚህ ወአርጁሊኩም የሚለው መስሕን የሚያስይዘን ከሆነ ምን እንላለን? አይ አልመስሕ ዐለል ኹፈይን ነው የምንለው ማለት ነው። ግልጽ ነው አለም እንዴ? ሌላው የምናየው ምንድነው? እሱ መስሕ ዐለል ኹፈይን ሚነ ሩኸስ ነው፣ ሩኽሳ ነው። ሸሪዓ ለኛ ያግራራልን ነው። አስሉ ምንድነው? እሱ እጠቡ ነው። ነገር ግን ሸሪዓ ለኛ ሲያግራራ በመሰረቱ ሸሪዓ አላህም በቁርአኑ ላይ ምንድነው ያለው? ያ የውዱእን አያት ከጠቀሰ በኋላ ما يريد الله ليجعل عليكم من حرج ولكن يريد ليطهركم ويتم نعمته عليكم ولعلكم تشكرون። ያ ነው ኒዕማ ነው፣ የአላህ ስብሓነሁ ወተዓላ ኒዕማ ነው፣ ልናመሰግነው የሚገባ ነው። አላህ እኛን ሊያስቸግር አይፈልግምና ማለት ነው። ጠይብ፣ ወደ ሐዲሱ ስንገባ ሐዲሱ አልሙጊረት ብን ሹዕባ ረዲየላሁ ዐንሁ عن المغيرة بن شعبة قال: كنت مع النبي صلى الله عليه وسلم في سفر فأهويت لأنزع خفيه فقال: دعهما فإني أدخلتهما طاهرتين فمسح عليهما. رواه البخاري ومسلم. እዚህ ላይ ሙጊረት ብን ሹዕባ ረዲየላሁ ዐንሁ ምን ይላል? كنت مع النبي صلى الله عليه وسلم ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ነበርኩኝ፣ في سفر በአንድ ጉዞ ላይ፣ فأهويت لأنزع خفيه ኹፋቸውን ላወልቅላቸው ጎንበስ አልኩኝ አለ። እየኻደማቸው ነው። ጎንበስ ብዬ ላወልቅላቸው ስል فقال ምን አሉ የአላህ መልእክተኛ? دعهما دعهما ተዋቸው። ሁማ ምንድን ነው? ሁለቱን ማለት ነው። ሁለቱንም ኹፎች የግራውንም የቀኙንም ለማለት ነው። دعهما فإني እኔ እኮ አለ أدخلتهما እነዚህን ኹፎች ያጠለኳቸው طاهرتين ንጹህ ሆነው ነው፣ እግሮቼ ጣሃራ ሆነው ነው እነዚህን ኹፎች ያስገባኋቸው ነው። ጣሂር የሚለው ምንድን ነው እሱ ስንል ያው በውዱእ ያጠሩት መሆኑን ነው የዑለማዎች የሚጠቁሙት ማለት ነው። ከዚያ ምን አረጉ? ፈመሰሐ ዐለይሂማ በእነሱ ላይ አበሱባቸው ይላል። ከሐዲሱ የምናገኘው ጥቅም ምንድን ነው? እሱ መሽሩዕየቱ ልመስሕ ዐለል ኹፈይን በኹፍ ላይ ማበስ መሽሩዕ መሆኑን እንረዳለን። ዐንደ ልውዱእ የምናብሰው መቼ ነው? ውዱእ ለማድረግ ስንል ብቻ ነው። ውዱእ ለማድረግ ስንል ብቻ ነው። ያም ማለት ምን ማለት ነው? ዐንደ ሐደስ አልአስገር ማለት ነው። ሐደስ አልአስገር ሲሆን ብቻ ነው። ሐደስ አልአክበር ሲሆን ማበስ ይቻላል? ሐደስ አልአክበር ሲሆን ማበስ አይቻልም። በሐደስ አልአስገር ላይ ብቻ ሲሆን ነው፣ ለውዱእ ብቻ ሲሆን። عند الوضوء والمسح يكون مرة واحدة ማበስ ደግሞ አንድ ጊዜ ብቻ ነው። አንዳንዶች በእግር ማጠብ ላይ ቅያስ አድርገው ሶስት ጊዜ የሚያብሱ ሰዎች አሉ። ይሄ ስህተት ነው። باليد ويكون على أعلى الخف የሚሆነው ደግሞ በእጅ ነው የሚታበሰው። ከላይ የኹፉ ከላይ በኩል ነው የምናብሰው። دون أسفله ከታቹን የምንጓዝበት እንኳን ቢሆን መሬት ላይ የምንረግጥበት እንኳን ቢሆን ከታች አናብስበትም ማለት ነው። كما جاء في الآثار በተለያዩ አታሮች እንደመጣው ማለት ነው። ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ምንድን ነው የሚለው? لو كان الدين بالرأي ዲን በአስተያየት ቢሆን ኖሮ ምን ይሆን ነበረ? لكان أسفل الخف أولى بالمسح من أعلاه። ዲን በአስተያየት በፍልስፍና ቢሆን ኖሮ መታበስ ያለበት የኹፍ የበት የስረኛው እንጂ የላይኛው አይደለም። ምክንያቱም የሚቆሽሸው የትኛው ነው? ስር ያለው ነው፣ ስለሚካሄድበት ማለት ነው። ነገር ግን የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ከላይ ሲያብሱ ነው ያየኋቸው ነው የሚለው ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ። እዚህ ላይ አሁን ትኩረት መስጠት ያለብን ቁም ነገር ምን አለ? እኛ በሀገራችን አሁን ወይም በአሁን ባለንበት ሁኔታ እስካሁን እስካለንበት ጊዜ ድረስ ሰዎች ኹፍ ለብሰው መንገድ ላይ ሲሄዱ አይተን እናውቃለን? ናም፣ አይታችሁ ታውቃላችሁ? ምንድነው የሚያደርጉት? ኹፉን ለብሰው ከዛ በላዩ ላይ እንደገና ጫማ ያደርጋሉ። ያ ማለት ግን ከሄደበት ኹፍ አይደለም ያስብላል? አያስብልም። ኹፉን አድርጎ ሰውየው ከተመቸው ምን ሊያደርግ ከተማ ለከተማ ሊሄድበት ይችላል አይደለም? ሲመጣ ውዱ ሰላት ሊሰግድ ሲል ምንድነው የሚያደርገው? የሚጠበቅበት ከላይ ማበስ ብቻ ነው ማለት ነው። ስለዚህ ኹፍ ማለት የግድ ከስሩ ጫማ መልበስ አለብህ ማለት እንዳልሆነ ልናውቅ ይገባል ማለት ነው። ስለዚህ ነው አሁን ይሄ ለካነ አልመስ ጫማ አድርገንበት ከሆነ ከላይ ማበስ ነው ከታች ማበስ ነው። ሁለቱም ምንድነው? ንጹህ ነው እኮ አይደለም? ናም ሁለቱም ንጹህ ነው። አውላ የሚሆነው የትኛው ነው ቢባል በጫማ ሸፍነን ስለምንሄድበት እንዲያውም ከላይ ያለው ነው አቧራው የሆነ ነገር ሊነካው ይችላል። ግልጽ ነው አይደለም? ምክንያቱም ተሸፍኖ ስለሚሄድ ማለት ነው። ስለዚህ በዚህ ሐዲስ ውስጥ ዓሊ ኢብን አቢ ጣሊብ በሚገልጽልን ሐዲስ ውስጥ ትልቅ የሆነ ትኩረት እንድንሰጥበት የሚያስፈልግ ነገር አለ። ያም ምንድነው? እሱ ኹፍ ሲባል እንደሚኬድበት ነው። ኹፍን አጥልቀው ለብሰውት የሄዱበት እንደነበረ ነው የምንረዳው። እዚህ የታችኛው ቆሻሻ ይነካዋል። ነገር ግን ያም ሆኖ እንድናብስ የታዘዝነው ከየት ነው? ከላይ ነው። طيب ሁለተኛ اشتراط الطهارة للمسح على الخفين فإني أدخلتهما طاهرتين ሲባል የተፈለገበት ምንድነው? ጠሃራ ውዱእ ነው ማለት ነው። ውዱእ ነው የተፈለገበት። ስለዚህ መስህ ለማድረግ በኹፉን ላይ መስህ ከማድረጉ በፊት ወይም ኹፉን ከማጥለቁ በፊት ምን ማድረግ አለበት? ውዱእ ሊኖረው ይገባል ማለት ነው። ውዱእ አድርጎ ኹፉን ይለብሳል። ከዛ በኋላ ውዱእ ከፈታ ምን ያደርጋል? ያብስበታል። وذلك بأن تكون الرجلان على طهارة قبل دخولهما في الخف ኹፍ ውስጥ ከመግባቱ በፊት ንጹህ ሊሆን ነው ማለት ነው። ያ ማለት ቆሻሻ ካልነካው ለማለት አይደለም። ውዱእ ሊኖር ይገባል ማለት ነው። በውዱእ የጠራ መሆን አለበት። ثالثا استحباب خدمة العلماء والفضلاء። ሌላው ከሐዲሱ የምናገኘው ዑለማዎችን ታላላቅ ሰዎችን መኻደም የተወደደ መሆኑን እንረዳለን ማለት ነው። የተወደደ መሆኑን እንረዳለን። እነሱን መኻደም የተወደደ ነገር ነው። رابعا جاء في بعض روايات هذا الحديث أن ذلك في غزوة تبوك لصلاة الفجر። በአንዳንድ ዘገባዎች ላይ እንደመጣው ይሄ ሐዲስ የተዘገበው ወይም ይሄ ክስተት የተከሰተው በተቡክ ዘመቻ ሰላት አልፈጅር ላይ ነው። ስለዚህ خف على المسح عفوا المسح على الخفين ሁለት ሁኔታዎች ላይ ነው የምናረገው ማለት ነው። አንደኛ ሓዲር ሆነን ሳለን፣ ቋሚ ሆነን ሳለን በሀገራችን ላይ የምንኖር ሆነን፣ ሌላኛው ደግሞ ሙሳፊር ሆነን ከሀገር ወጥተን ባለንበት ጊዜ ነው። ሁለቱም ጊዜው ገደብ አለው፣ የራሱ የሆነ ገደብ አለው። ቋሚ በሚሆንበት ጊዜ አንድ ሰው የውሙን ወለይላ አንድ ቀን እስከነሌሊቱ፣ አንድ ቀን ከነሌሊቱ ወይም 24 ሰዓት የሚሉት ማለት ነው። ሁለተኛው ደግሞ ሙሳፊር ሲሆን ነው። አንድ ሰው ሙሳፊር በሚሆንበት ጊዜ ደግሞ ስንት ነው? 3 ቀን ከነሌሊቱ ማለት ነው። 3 ቀን ከነሌሊቱ ثلاثة أيام ولياليهن ስንት ይሆናል? 72 ሰዓት ነው የሚሆነው። 72 طيب ኢንሻአላህ። ስለዚህ አንድ ሰው 3 ቀን ከነሌሊቱ ሙሳፊር ሲሆን ማበስ ይችላል። በሀገሩ ላይ ነዋሪ ሲሆን ደግሞ 24 ሰዓት አንድ ቀን ከነሌሊቱ ማለት ነው። ሌላው ያው ካሁን በፊትም በፊቅህ ክላሳችን ላይ እንደወሰድነው ማበስ የሚጀምረው ውዱ ሲፈታ ነው፣ የታወቀ ነው። ነገር ግን ሰዓቱ የሚያልቀው መቼ ነው? ሰዓቱ የሚያልቀው መቼ ነው? ውዱ አድርጎ ይለብሰዋል። ከዛ በኋላ ወይ መቁጠር የሚጀምረው እንበል ወይም ደግሞ የሚያልቀው expiration ኑ የሚቆጠረው ውዱ ከፈታበት ነው ወይንስ ካበሰበት ነው?
ለምሳሌ አንድ ሰው ፈጅር ከቤት ሲወጣ ውዱ አደረገ፣ እግሩንም ታጠበ፣ ኹፍ ለበሰ። ከዛ በኋላ አዱሓ ወቅት ላይ ውዱ ፈታ። አዱሓ ከሰገደ በኋላ ውዱ ፈታ። ከዛ በኋላ ዙህር ሊሰግድ ሲል ውዱ አደረገና በኹፉ ላይ አበሰ። ሶስት ሁኔታዎች አሉ። አሁን አንደኛ ኹፉን ያጠለቀበት መቼ ነው? ፈጅር ላይ ነው። ሁለተኛ ውዱ የፈታበት መቼ ነው? አዱሃ እስከሰገደ በኋላ ነው። ሶስተኛው ያበሰበት ነው። ያበሰበት ደግሞ ዙሁር ሰላት ነው። ስለዚህ አንድ ሰው አሁን ከየትኛው ወቅት ነው መቁጠር የሚጀምረው? አንደኛው ነው፣ ሁለተኛው ነው፣ ሶስተኛው ነው? ሶስተኛው ነው። ውዱ የፈታው ግን አዱሃ ላይ ነው። ካበሰበት ነው የሚጀምረው። እንደዛ ነው የምትሰግዱት እስካሁን? ጠይብ ኢንሻአላህ። ስለዚህ ያው ማበስ ከጀመረበት ሰዓት ያም ማለት ምንድነው? ዙህር ነው ማለት ነው። ከዙህር ጀምሮ ነው የሚቆጥረው። ከዙህር ጀምሮ ነው የሚቆጥረው። ስለዚህ ነገ ተመልሶ ዙህር ላይ ምን ይሆናል? Expire ያደርጋል። ጠይብ ይሄ ሰውዬ እያበሰ እያበሰ መጣ። ከዛ በኋላ አዱሃ ሰላት ላይ ለመስገድ ሲፈልግ ውዱ አልነበረውም። The next day ማለት ነው። ውዱ አልነበረውም። ስለዚህ አዱሃ ለመስገድ ፈልጎ ውዱ አደረገ። አዱሃ ሰገደ። ዙህር መጣ። ማበስ ይችላል? አሁን ዙህር ከመጣ ማበስ ይችላል አይችልም? ዙህር ላይ ማበስ ይችላል አይችልም? አሁን ዙህር ላይ ማበስ ቢፈልግ ማበስ ይችላል አይችልም? እንደ ቅድሙ ጮክ በል እንጂ። ዙህር መጣ ተመልሶ በዙህር ወቅት ላይ ምን የሚሆንበት ነው ብለናል? Expire የሚያደርግበት ነው። ስለዚህ ማበስ ቢፈልግ፣ ጥያቄ ነው የምታበዛው አይገባኝም። ማበስ ቢፈልግ ሰውየው ማበስ ይችላል ወይስ አይችልም? ማበስ ፈለገ። የቅድሙን ተውት፣ የአዱሃውን ተውት። ማበስ ፈለገ አሁን ዙህር ላይ ማበስ ይችላል አይችልም? ይችላል አይችልም? ጠይብ እሺ፣ ማበስ አይችልም። ለምንድን ነው? 24 ሰዓት ሞልቷል። የውሙን ወለይላ። ጠይብ ቅድም እንዳልነው አዱሃ ላይ አዱሃ ለመስገድ ፈልጎ ውዱ አደረገ፣ ሰገደ አዱሃ፣ ዙህር መጣ፣ ውዱ አልፈታም። Time ኡ ምን ሆኗል? Time ኡ expire አድርጓል። ግልጽ ነው አለም? ጠይብ አሁን ሰውየው ግን አዱሃ ላይ ያደረገው ውዱ አለው፣ መስገድ ይችላል? ዙህር ዙህር መስገድ ይችላል? አስርስ? መግሪብስ? ዒሻም? አይ ኢንሻአላህ። ጠይብ ውዱ እስካልፈታ ድረስ ይችላል ማለት ነው። ውዱ ሲፈታ ግን ማበስ አይችልም። ይሄ ወላሁ አለም፣ ይሄ ጠንካራው አቋም ይሄ ነው። ከሑዘይፈት ቀጣዩ ሐዲታችን ከሑዘይፈት ብን ልየማን ረዲየላሁ ዐንሁ የተዘገበ ሐዲስ ሲሆን قال كنت مع النبي صلى الله عليه وسلم في سفر ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በአንድ ጉዞ ላይ ነበርኩኝ በሰፈር ላይ። ፈባለ ነቢዩ ሰለላሁ ዐለይሂ ወሰለም ውሃ ሽንት ተጠቀሙ፣ ወተወደአ ውዱ አደረጉ፣ ወመሰሐ ዐላ ኹፈይሂ በኹፋቸው ላይ አበሱ ነው። ሙኽተሰር ነው ይላል ሐዲሱ፣ አጠር ተደርጎ ነው እዚህ ላይ የመጣው። ሐዲሱ ኢማም አልቡኻሪና ኢማም ሙስሊም የዘገቡት ሐዲስ ነው። ሐዲሱ በሙሉ ከሑዘይፈት ብን ልየማን ረዲየላሁ ዐንሁ ምን ይላል? ኩንቱ መዓ ነቢ ሰለላሁ ዐለይሂ ወሰለም ፈንተሃ ኢላ ሱባጠቲ አይ መዝበለቲ ቀውሚን፣ ሰዎች ቆሻሻ የሚጥሉበት አካባቢ ላይ መጡ ነቢዩ ሰለላሁ ዐለይሂ ወሰለም። ፈባለ ቃኢመን፣ ቆመው ሸኑ ማለት ነው። ቆመው ሸኑ። ቆመው መሽናት ይቻላል? ናም። ይቻላል። ጠይብ ናም ጀዛከላሁ ኸይር። ቆሞ መሽናት የሚያስከትለው ችግር እስከሌለ ድረስ ይቻላል። የሚያስከትለው ችግር እስከሌለ ድረስ ይቻላል። ለምሳሌ አውረቱ የሚታይ ከሆነ ልክ እንደ ጫት ተራ ማለት ነው። ናም ክብ ሰርተው የሚሸኑ ሰዎች አሉ። ጠይብ እንደዚህ አይነት አውረት የሚታይበት ካልሆነ፣ እንዲሁም ሲሸና ሽንቱ ወደ ሰውነቱ የማይረጭበት ልብሱን የማይነካበት ከሆነ፣ እነዚህና የመሳሰሉ ምክንያቶች ካሉ ቆሞ መሽናት በራሱ የተከለከለ አይደለም ማለት ነው። ፈቃለ ኡድኑሁ አሚን ፈተናሐይቱ አለ ሑዘይፈቱ ብን ልየማን፣ እሳቸው ሲሸኑ እኔ ገለል አልኩኝ አለ። አላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ኡድኑህ ቅረብ አሉኝ ነቢ ሰለላሁ ዐለይሂ ወሰለም። በሱ ለመሰተር ፈልገው ነው ነቢ ሰለላሁ ዐለይሂ ወሰለም። ያው እሱ ጀርባውን ይሰጣል፣ እሳቸው በሱ ስር ይሆናሉ ማለት ነው። ፈደነውቱ ሚንሁ ሐታ ቁምቱ ዕንደ አቅቢሂ፣ ተጠጋውና እሳቸው ከጀርባቸው ቆምኩኝ አለ። ከዛስ በኋላ ከሸኑ በኋላ ፈተወደአ ውዱ አደረጉ ነው። በዛ ላይ ፈመሰሐ ዐላ ኹፈይሂ፣ በኹፋቸው ላይ አበሱ ነው። ናም ይሄ ሐዲስ የሚጠቁመን አንደኛ መሽሩዕየቱል መስሕ ዐለል ኹፈይን ፊ ሰፈር፣ ሙሳፊር ሆኖ አንድ ሰው በኹፍ ላይ ማበስ እንደሚችል፣ ወሙደቱል መስሒ ዐለል ኹፈይን ወልዒማመቲ ፊ ሰፈሪ 3 አያሚን ቢለያሊህነ፣ 3 ቀን ከነሌሊቱ፣ ወሙደቱል መስሕ ሊልሙቂም ነዋሪ ለሆነ ሰው ደግሞ የውሙን ወለይላ፣ የአንድ ቀን ከነሌሊቱ፣ ያዕኒ 24 ሰዓة بحسب ابتداء عفوا ساعة يحسب ابتداؤها في السفر أو الحضر من ساعة المسح على أصح الأقوال። ከንግግሮች ሁሉ ትክክለኛው፣ የተለያዩ አስተያየቶች አሉ ከየት እንደሚጀምር ቆጠራውን፣ ትክክለኛው ጠንካራው አቋም ግን ምንድነው? ከአበሰበት ወቅት ነው የሚነሳው ማለት ነው። ثانيا المسح على الخفين بعد الوضوء من البول፣ በኹፍ ላይ ማበስ ሽንት ሸንቶ ውሃ ሽንት ሸንቶ ወይንም ተጸዳድቶ ሲያበቃ ለሚያደርገው ውዱእ ነው። وثبت المسح على الخفين وعلى العمامة من كل حدث أصغر፣ በዒማማ ላይ ማበስም መጥቷል፣ በኹፍ ላይ ማበስ መጥቷል። በማንኛውም حدث الأصغر በሆነ ነገር ሁሉ ማለት ነው። في أحاديث كثيرة በብዙ አሐዲሶች ላይ መጥቷል። ከነዛ መካከል كنا لا ننزع خفافنا أو كنا نؤمر أن نمسح على الخفين نعم ولكن من غائط وبول ونوم كنا لا نؤمر أن ننزع ነው መሰለኝ። ሐዲሱን አሁን በደንብ አላስታውሰውም፣ ባረከላሁ ፊኩም። ነገር ግን ምን ይላል? ኹፋችንን እንድናወልቅ በጀናባ ጊዜ እንድናወልቅ እንታዘዝ ነበረ። ነገር ግን من غائط وبول ونوم ሰገራ ስንጠቀም፣ ሽንት ስንጠቀም፣ እንደዚሁም ደግሞ እንቅልፍ ስንተኛ ግን እንድናብስ ይፈቀድልን ነበረ የሚለውን ሐዲስ ነው የሚጠቁሙት እዚህ ላይ። أما الحديث الأكبر الموجب للغسل، أما الحدث الأكبر الموجب للغسل، حدث الأكبر غسልን የሚያስወስን ከሆነ كالجنابة فلا يكفي فيه المسح على الخفين በኹፍ ላይ ማበስ ብቻ አያብቃቃም። ولا على العمامة بل لا بد من الاغتسال ዒማማ ላይ ማበስ አይበቃም፣ ሙሉ ለሙሉ መታጠብ አለበት ማለት ነው። አመል ጀቢራ፣ ጀቢራ ማለት ደግሞ ቁስል ሆኖ ሲታሸግ ወይም እግሩ እጁ ተሰብሮ ሲጠገንና ጀሶ የመሳሰለው ሲታሸግ ማለት ነው። ወልጅሩህ በቁስል ላይ፣ ወልማዕሱባ እንዲሁም ማንኛውም ቁስል ጭንቅላቱም ላይ ይሁን ተጠምጥሞ ሲታሰር ማለት ነው። በዚህን ጊዜ ምንድን ነው የሚያደርገው? ፈኢነሁ የምሰሁ ዐለይሃ ሚን አልሐደተይን አልአስገር ወልአክበር፣ በላዩ ላይ በዛው በእርጥብ እጁ ያብስበታል ማለት ነው። በእርጥብ እጁ አያጥበውም፣ ግን የውዱእ አካል ላይ እስከሆነ ድረስ ምን ያደርጋል? በእርጥብ እጁ ያብስበታል ማለት ነው። አማ ኢዛ ካነ አልመስሑ የዱሩሃ አው ዩኽሻ ሚንሁ الضرر ፈላ ቱምሰሑ ወየተየመሙ ዐንሃ። ነገር ግን ማበሱ ራሱ ጉዳት የሚያስከትል ከሆነ፣ በእርጥብ እጅ ማበስ በራሱ ጉዳት የሚያደርስ ከሆነ፣ የሚያስከትል ከሆነ ማበሱን ይተውና ተየሙም ያደርጋል ለሱ ማለት ነው። ጠይብ፣ ጥያቄ አለን። ሰውየው እጁ ላይ ክንዱ ላይ ምንድነው የሚባለው? ይሄ ነው የሚባለው። ክርንማ ይሄ ነው። ከክርን ጀምሮ እስከ እጅ አንጓ ድረስ ያለው ምን ይባላል? ክንድ። ጠይብ፣ ክንዱ መሀል ላይ እጁ ተሰብሯል እንበል። ከዛ ታሽጎለታል በጀሶ ወይም ወጌሻ ጋር ሄዶ በደንብ አስሮ ጠምጥሞለት በሸንበቆ አስሮ በደንብ ጠፍሮለታል። እና ይህ ሰው ውዱ ማድረግ ፈለገ እና በውሃ በእርጥብ እጁ ማበስ ነው ያለበት አይደለም? በእርጥብ እጁ ማበስ ጉዳት የሚያስከትል ከሆነ ምንድን ነው የሚያደርገው? ይሄንን ማበስ አይችልም። በውሃም ራሱ በእርጥብ እጁ ራሱ ካበሰው ይታመማል ሰውየው። እዚህ በዚህ መሰረት ባልነው መሰረት ምን ነው የሚያደርገው? ተየሙም ያደርጋል። ስለዚህ ተየሙም ያብቃቀዋል ማለት ነው። ፊቱስ፣ እጁስ፣ እግሩስ እስከ ቁርጭምጭሚቱ ድረስ ጸጉሩስ ምን ያርገው? ናም ተየሙም ካረገ በቂ ነው። አሃ ለዛኛው ተየሙም ያደርጋል። ተየሙም ካረገ ግን እኮ ውዱእ አረገ ማለት ነው። ጠይብ ኢንሻአላህ ማድረግ ያለበት ምንድነው? እሱ የውዱእ አካላቱን ያጥባል፣ ያልታሸገው ቦታዎችን ሁሉ ማለት ነው። ኢቭን ይሄኛውን ራሱ ክንዱን መሀል ላይ ከሆነ ያለው ከላይና ከታች ያለው ክፍት ቦታ ላይ እንደውም ማጠብ አደጋ ቢያስከትልበት እንኳን ምን ያደርጋል? በእርጥብ እጁ እያደረገ ማዳረስ አለበት እነዚህ ክፍት ቦታዎችን ማለት ነው። ሌሎቹንም የውዱእ አካላቶች ያጥባል። ፊቱ አልታሸገም፣ እንዴት አድርጎ ፊቱን አያጥብም? እዚህ ሙሉ ውዱእ ያደርጋል፣ ሙሉ ውዱእ ያደርጋል የታሸገው ቦታ ሲቀር ማለት ነው። የታሸገው ቦታ በእርጥብ እጁ ማበስ ከቻለ በዛ ያዳርሰዋል። በእርጥብ እጁ በማበስ ያዳርሰዋል። ማበስ ካልቻለ ግን ለዛ ሲባል ምን ያደርጋል? ተየሙም ያደርጋል ማለት ነው። ልክ እንደዚሁ ባንዴጅም ካለው እና ያ ባንዴጅ ያለበት ቦታ ላይ እርጥብ ከነካው ጉዳት የሚያስከትልበት ከሆነ በእርጥብ እጁ ያብሰዋል። ያም የሚጎዳው ከሆነ የውዱ ቦታ እስከሆነ ድረስ ምን ይሆናል? ተየሙም ያደርጋል ማለት ነው። ጠይብ ውዱ አደረገ ሰውየው፣ የታሸገው እጁ ጡንቻው ላይ ነው ያለው፣ ትከሻው አጠገብ ማለት ነው። ለዚህ ተየሙም ያደርጋል? ናም ያደርጋል አያደርግም?
አያደርግም። ለምን ነው የማያደርገው? ይሄ ቦታ ላይ ውዱ ማድረግ አያስፈልገውም። እዚህ ከላይ ከሆነ ስለዚህ አሁን እነዚህ የሚያብሰው መቼ ነው? የውዱ አካላቶች ቦታ ላይ ሲሆን ነው ማለት ነው። ሻወር የሚወስድ ከሆነስ ጀናባን ማስወገድ ካለበትስ ምን ያደርጋል? ሌላውን አካላቱን ያጥብና እዛ ቦታ ላይ ከውዱ ቦታ ከፍ ያለ ቢሆንም አሁን ግን እዛም ቦታ መታጠብ ስላለበት ምን ያደርጋል? በእርጥቡ ያብሰዋል። ካልሆነ ለዛ ሲል ተየሙም ያደርጋል ማለት ነው። ገብቷችኋል?
ተየሙም አሁን ሲያደርግ ከታጠበ በኋላ ለዛ ቦታ ብቻ ማለት ነው።
ለዛ ቦታ ሲል ተየሙም ያደርጋል። ተየሙም ምንድን ነው? ተየሙም ማለት እንመጣበታለን ኢንሻአላህ። ተየሙም ማለት በአንድ ጊዜ በመዳፉ አንድ ጊዜ ይመታል። በዛ ፊቱን ያብሳል፣ እጁን ያብሳል። ልክ እንደ እጁን እንደሚታጠብ ሰው ማለት ነው። እስከ ክርን ድረስ የሚለው ضعيف ነው። ተየሙም ሲያደርግ አንድ ሰው ስንቴ ነው የሚያደርገው? ሶስት ጊዜ በውሃ ሲሆን ሶስት ጊዜ ነው አይደል? ማክሲማም አጅር አለው ሶስት ጊዜ ማድረግ አይደል? ተየሙም ሲሆንስ አንዴ ነው። ሶስቴ የሚባል ነገር የለም። የሚመታውም አንዴ ነው። ለፊቱም ለእጁም አንድ ጊዜ ብቻ ነው የሚመታው መሬት። ናም።
ግን አሁን ሌላው ቦታ ካጠበ በኋላ ተየሙም ለዛ ቦታ ብቻ ነው ማለት ነው የሚያደርገው።
ለዛ ሲባል አው ተየሙም ያደርጋል። ለዛ ሰበብ። ናም።
እዚህ ጋር ውዱ ይቆላል። በዚህ እጃችን ውሃ መንካት አንችልም። እንግዲህ ሌላ እዚህ ጋር ውዱ ማድረግ አለብን ተባለ። እዚህም ውዱ ማድረግ ውዱ ቦታ ነው። እንዴት ነው ማድረግ የምንችለው?
በዛ ሁኔታ አንደኛ ፊት መታጠብ በሚችለው ያህል ደረጃ ይታጠባል፣ በአንድ እጁ ማለት ነው። ለምሳሌ ፊቱን በአንድ እጁ ማጠብ ይችላል። የተጎዳውን እጁን በዛኛው በጤነኛው እጁ ማበስ ይችላል። ያልተጎዳውን እጁን ደግሞ ውሃ እያፈሰሰበት ያዳርሰዋል። ውሃ እያፈሰሰ በደንብ እንዲዳረስ ያደርገዋል። ወይም ደግሞ ኻዲም ይጠራል ማለት ነው።
አንዳንድ ሰዎች ኹፍ የሚባለው ከቆዳ የተሰራው እንጂ አሁን ያለው ካልሲ ኹፍ አይሆንም የሚሉ አሉ።
ናም፣ ኹፍ ስንል አስለን ያው ኹፍ ማለት ከቆዳ የተሰራ የእግር ልብስ ነው። ነገር ግን ለማበስ የግድ የቆዳ መሆን አለበት ወይ የሚል ከሆነ ለማበስ የግድ የቆዳ መሆን የለበትም። ማንኛውም እግርን ለመሸፈን ወይም የእግር ልብስ ተደርጎ በተሰራ ነገር ላይ የሚሸፍን እስከሆነ ድረስ ማበስ ይችላል በዛ ላይ። ምክንያቱም ጀውረብ ላይ ማበስ መጥቷል። ጀውረብ ማለት ያው ሹራብ ነው። እዚህ እግርን የሚሸፍን ነገር እስከሆነ ድረስ አይከለከልም፣ ማበስ ይችላል። ኹፍ ግን የሚባለው መስሕና ኹፍ የተለያዩ ነገሮች ናቸው። መስሕ ማለት ተግባሩ ማበስ ነው። ኹፍ ደግሞ የሚለበሰው የሚጠለቀው ነገር ነው። ኹፍ የሚለው በአብዛኛው ከቆዳ የተሰራው ነው ኹፍ የሚባለው። ነገር ግን ለማበስ ኹፍ ብቻ መሆን አለበት የለበትም። እግር የሚለበስ በእግር ላይ የሚለበስ እግርን የሚሸፍን እስከሆነ ድረስ ይቻላል። ናም።
ሁለት ጥያቄዎች አሉ። ከሁለቱ አንዱ የመስህ የሚለው ላይ መስህ ሳይሆን ተየሙም እንበል። ተየሙም ሁለት ሐዲሶች አሉ። ነቢ ሰለላሁ ዐለይሂ ወሰለም በአንድ ወቅት ሰሐቢዩ ቆስሎ ያው ሰላት ወቅት ደርሶ ነበርና አሁን ሐዲስ የሚገልጸው ፈጅር ነው እና ምን ማድረግ አለብኝ ብሎ ሲጠይቅ ባልደረቦቹ መታጠብ አለበት ግዴታ ነው ብሎ ከታጠበ በኋላ ያ ሰው ጉዳት ደርሶበት ይሞታል። በዛ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም የሰጡት መልስ አይጠይቁም ነበረው ገደሉት ብለው ያው እንትኑም ብለዋል። ይህንንና ለምሳሌ ሰሐቢዩ ደግሞ በሌላ ሐዲስ ፈጅር ደረሰ፣ ቅዝቃዜ ነበር። ውሃውን ከመፍራት የተነሳ ተየሙም አደረገ። ይህንንም ነቢዩ ሰለላሁ ዐለይሂ ወሰለም ጋር ደርሶ እንትን ሲል በዚህ ላይ ምንም አስተያየት አልሰጡም። ይህንን እንዴት ነው?
ናም፣ ያው እንዳልነው ኢንሻአላህ ተየሙም ባብ ላይ በሰፊው የምንመጣበት ይሆናል። ከመሆኑም ጋር ግን ያው ይሄ አንደኛው ሰውየው ሩኽሳ ታገኙልኛላችሁ ወይ ብሎ ጭንቅላቱ ቆስሎ ነበርና ጀናባ ሆኖ ኢህቲላም ሆኖ ለመታጠብ አልችልም የሚያግራራ ነገር ታውቃላችሁ ወይ ሲል አናቅም መታጠብ ነው ያለብህ ብለው እንዲታጠብ አረጉትና ሞተ የሚለው ነው። በዛ ላይ አላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም የማያውቁ ከሆነ አይጠይቁም ነበር ወይ? ኢነማ የክፊሂ አን የፍዐለ ከዛ ወሀከዛ ከማ ቃለ ነብዩ ሰለላሁ ዐለይሂ ወሰለም ማድረግ ያለበት እንደዚህ ነበረ በማለት ተየሙም ማድረግ እንደሚችል ነው ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ማለት ነው። ሌላኛው ደግሞ በብርድ ወቅት ላይ ነው። በጣም ብርቱ የሆነ ብርድ ነበረ፣ ጀናባ ሆነ፣ ሌላ አማራጭ የለውም። ኢህቲላም ሆነ ሌላ አማራጭ የለውም። አማራጭ ስለሌለው ተየሙም አድርጎ ሰገደ። ለምን እንደዛ አረክ ሲሉት ነብዩ ሰለላሁ ዐለይሂ ወሰለም ለነፍሴ ፈራውኝ አለ። ይሄም እንደሚያሳየው እንደዚህ አይነት አደጋ በሚኖርበት ጊዜ አለመታጠብ ይችላል ማለት ነው። በተየሙም ሊብቃቃ ይችላል። ነገር ግን አሁን ትልቁ ነጥብ ምንድነው? እሱ ያን አደጋ ማለት ይሄ አይነቱ አደጋ ማለት ዓሪድ የሆነ ነው፣ ቋሚ የሆነ አደጋ አይደለም። ስለዚህ እንደዚህ አይነት ክስተት ያላቸው አደጋዎች ማስወገድ የሚቻልበት አማራጭ ካለ እንደ ዑዝር ተቆጥሮ ተየሙም ያርግ አይባልም። ለምሳሌ እኔ ቤት ነው ያለሁት፣ ኢህቲላም ሆንኩኝ ወይም ጀናባ ሆንኩኝ። ከዛ በኋላ መስጂድ የሚሄድ ከሆነ ታጥቤ መስጂድ ከሄድኩኝ በጣም winter ስለሆነ በረዶ ስላለ ውጪ በዚህ አይነት መልኩ ከወጣው እታመማለሁ ብዬ ፈርቼ ተየሙም ማድረግ እችላለሁ? አልችልም። ለምን ነው የማልችለው? ይሄንን አደጋ ማስወገድ የምችልበት አማራጮች አሉኝ። ከነዛ መካከል አንደኛው በጊዜ ተነስቼ ታጥቤ ተከናንቤ ሰውነቴ እስከሚሞቅ ድረስ መጠበቅ እችላለሁ። አንድ። ሁለተኛ ይሄ አደጋ በሙቅ ውሃ ታጥቤ ውሃ ሙቄ መታጠብ እችላለሁ። ከዛ በኋላ ደራርቤ መልበስ እችላለሁ ማለት ነው። ቀዝቃዛ ውሃ አይደለም ያለው፣ ሙቅ ውሃ አለ። እንደዚሁም ደግሞ ቀደም ብሎ ተነስቶ መታጠብ አለ። እነዚህና የመሳሰሉ ይሄንን አደጋ ማስወገድ የሚችሉበት ወይም አደጋውን ሊቋቋም የሚችልባቸው አማራጮች ስላሉ እነዚህን አማራጭ መጠቀም ነው እንጂ ያለበት ይሄ ነገር የተግራራ ነው ሰሃቢዩ እንደዚህ ብሏል ብሎ መጠቀም አይችልም። ምክንያቱም ሰሃቢዩ ሙሳፊር ነው። በዛ ላይ ደግሞ ሌላ አማራጭ የለውም። ከታጠበ በቃ አለቀ። ብርድ ነው ሀገሩ ራሱ። እነዚህ የተመቻቸ ነገር አይደለም። ያው ሰሃባዎች ህይወታቸውም እንደዛው ታወቀ ነው። ስለዚህ እንደነዚህ አይነት አደጋዎችና ያንን አደጋ ማስቀረት የማይቻልበት ሁኔታ ላይ ሲኖር ነው ሰውየው ያንን ሩኽሳ መጠቀም የሚችለው ማለት ነው። እና ያው ነብዩ ሰለላሁ ዐለይሂ ወሰለም በእንደዛ አይነት ሁኔታ ላይ ላለ ሰው ያንን ማድረጉ እንደማያስወቅሰው የሚያመለክት ነው ማለት ነው። ተየሙም ማድረጉ የማያስወቅሰው እንደሆነ ያሳየናል ማለት ነው። ናም
የቁስሉ አሁን ቅድም መታጠብ አለበት ሌላው part በሚለው ላይ ነው የተነሳው እና ነቢ ሰለላሁ ዐለይሂ ወሰለም በዚህ ላይ ምንም ማብራሪያ የሰጡበት የለም።
ናም።
ተየሙም ማድረጉ ያብቃቃው ነበር ሲሉ ያ ነገር ይህንን ከዚህ ጋር እንዴት ነው?
በዚህ ላይ አንደኛ ነብዩ ሰለላሁ ዐለይሂ ወሰለም ጥቅል የሆነ መመሪያ ነው የሰጡት። በዛ ላይ የዛን ጊዜ የሰጡት ጥቅል የሆነ መመሪያ ከዛ በኋላ ሌላ ነገር የለውም ማለትን አያሳይም። ሁለተኛ አደጋ የሚባለው ነገር በቃይደም የተቀመጠው ምንድነው? እሱ አደጋ የሚባለው ነገር ደረጃውን ጠብቆ ነው የሚሄደው። ያም ማለት ምን ማለት ነው? አንድ ነገር የተከለከለን ነገር የሚያስፈቅድ አደጋ ካለ ያንን አደጋ መከላከል የምንችልበትን ያህል ነው እንጂ የምንጠቀመው ከዛ አልፈን ሄደን በሌላም ነገር ላይ መጠቀም አንችልም። ለምሳሌ እንደ ምሳሌ እንውሰድ ከተባለ ለምሳሌ አንድ ሰው በረሃብ ሊሞት ከሆነ፣ በረሃብ ሊሞት የደረሰ ከሆነ ምን ማድረግ ይችላል? የሞተን ነገር መብላት ይችላል። ነገር ግን የሞተን ነገር ብላ ማለት ጥገብ ማለት አይደለም። ጠግቦ መብላት የለበትም እስከሚያገሳ ድረስ። እንዲሁም ደግሞ ስንቅ መያዝ የለበትም ከዛ ነገር ላይ። በወቅቱ ብቻ ያችን አደጋ ሊከላከል የሚችልበትን ነገር ነው። ስለዚህ ልኩን ነው መጠቀም ያለበት እንጂ ሌሎቹ ላይ እንትን አይሆንም። ሌሎቹ ያልተግራሩትንም አካቶ አንድ ላይ ማግራራት የለበትም። ስለዚህ አሁን ያለው አስሉ ምንድነው? እሱ ሰውየው ማጠብ ይችላል ሌሎቹን አካላቶች። አደጋ የሚያስከትልበት ቦታ አለ። ስለዚህ ለዛ ቦታ ነው ሩኽሳ የሚሰጠው ማለት ነው። ናም።
ሌላው መስሕ ዐለል ኹፈይን በሚለው ላይ የእግር ሹራብን በተመለከተ ስስ ከሆነ አይሆንም አይቻልም የሚሉ ዑለማዎች አሉ።
ናም፣ አንዳንድ ዑለማዎች ሸርጦችን ያስቀምጣሉ። ወፍራም መሆን አለበት፣ ውሃ ወደ ውስጥ የማይገባ መሆን አለበት። እነዚህና የመሳሰሉ የተቀመጡ ሸርጦች አሉ። ወላሁ አለም። ተሕቂቅ ያደረጉት ዑለማዎች እነዚህ ሁሉ በሸርጥነት መቀመጣቸው በዚህ ደረጃ በመስፈርትነት ለማስቀመጥ ማስረጃ የለም። ናም፣ እዚህ እግርን እስከሸፈነ ድረስ ችግር የለውም ማበስ።
ቢስሚላህ፣ እኔም በሁፍ ላይ ነው ያለኝ ጥያቄ። አሁን አንድ ሰው ውዱ ያደርግና ሰላቱን ይሰግዳል፣ ሁፉን ሳይለብስ ማለት ነው። ከዛ በኋላ ከሰገደ ከጨረሰ በኋላ ለምሳሌ ወደ ስራም ሊሆን ይችላል፣ ወደሆነ ቦታ ለመሄድ ካልሲውን ያደርጋል ማለት ነው። ውዱ ግን አለ ካልሲውን ሲያደርግ። አሁን ሌላ ሰላት ሲመጣ ያ ሰውዬ ውዱን ካጠፋ አብሶ መስገድ ይችላል አይችልም?
ናም፣ ይችላል። አሁን ትልቁ ትኩረት የምናደርገው አሁን ወዲያው መልበስ አለመልበሱን ሳይሆን ኹፉን ሲለብሰው ውዱ አለው ወይስ የለውም ነው። በለበሰው ሰዓት ውዱ እስካለው ድረስ ችግር የለውም።
እኔም እዛው ሁፉ ላይ ነው። መስህ ካደረገ በኋላ ካልሲውን መቀየር።
መስህ ካረገ በኋላ ካልሲውን ካወለቀ ለሚቀጥለው ማበስ አይችልም
No, just ካልሲውን መቀየር።
እኮ ሲቀይር አውልቆ ነው አይደል?
ያ
ናም፣
ውዱ የለም።
ካወለቀ አለቀ ማለት ነው።
No, እሱ ውዱ የለውም ወይ ነው የሚለው።
የኔ ጥያቄ ግን ያ
ኦ ውዱ ተበላሸ ወይ ነው? አዎ፣ ውዱ ተበላሸ ወይ ከሆነ ያው እንዳልነው ዑለማዎች የተለያየ ኺላፍ አላቸው በዚህ ርዕስ ላይ። ወላሁ አለም። አሁንም ራጂሁ እነ ሸኽ አልባኒ ረሂመሁላሁ ተዓላ ሌሎቹም እንደሚሉት ማውለቁ ውዱ አያጠፋም፣ ማበስ ግን አይችልም። ከዛ በኋላ ማበስ አይችልም። አውልቆ ሌላ ካልሲ ቢቀይር ውዱ እስካለው ድረስ መስገድ ይችላል። ውዱ ሲፈታ ግን አውልቆ መታጠብ አለበት ማለት ነው።
የተሸፈነው ቁስል አካል ማለት ነው። ተየሙም ሲባል ያንን ቦታ ነው የሚያደርገው ወይስ ለሌላ ጊዜ normal ተየሙም?
ናም፣ ተየሙም ነው የሚያደርገው። ተየሙም ማለት ያው እንደ ውዱ እንደሚያደርገው ተየሙም ነው የሚያደርገው። ናም፣
በአፈር
ተየሙም ያው እዚህ ከጨረስነው ሐዲሱ ጋር ስንመጣ እናልፈዋለን ማለት ነው ኢንሻአላህ። ያው ስለ ተየሙም ጥያቄ ካመጣችሁ ተየሙም በአፈርም ይሆናል። ማንኛውም የምድር አካል የምድር ክፍል በሆነ ነገር ይቻላል። ድንጋይ ላይም አፈር ላይም ጣሃራ እስከሆነ ድረስ አፈር ላይም ይቻላል። መሰል ነገሮች ላይ
እንጂ ያ ቦታው ላይ አይደለም ማለት ነው።
ነው። የቁስሉ ቦታ ላይ አይደለም የሚያብሰው፣ ተየሙም ነው የሚያደርገው። ተየሙም ያው የታወቀ ነው። ተየሙም ማለት አንድ ምት ነው፣ ፊቱንና እጁን ነው የሚያብሰው። ወላሁ አዕለም።
የኔ ጥያቄ ውዱእ ስናደርግ ማለት ለምሳሌ ቀኝ እግሬን ታጥቤ የቀኝ ካልሲ ለበስኩ። ከዛ የግራ እግሬን ታጥቤ የግራን ካልሲ ከለበስኩ ከዚህ በኋላ መስሕ ማድረግ ፈልግ እችላለሁ ወይስ አሁን እኔ ጦሃራ ሁኜ ነው የለበስኳቸው የሚለው ማለት ነው። የግድ መጀመሪያ ሁለት እግሬን ታጥቤ ነው ካልሲ መልበስ ያለብኝ ወይንስ እያንዳንዱን ስታጠብ ብለብስም ይበቃል?
ፈኢኒ አድኸልቱሁማ ጣሂረተይን የሚለውን ነው።
አዎ፣ my point ማለት ነው ገብቶሃል? ውዱእ ማለት ነው ውዱእ እያደረኩ ነው። ቀኝ እግሬን ታጠብኩ፣ የቀኝ ካልሲ ለበስኩኝ ወይም ኩፍን አደረግኩኝ። ግራ እግሬን ገና ነው አልታጠብኩም። ከዛ የግራዬን ታጠብኩ። አሁን ያንን የግራ ለበስኩ። ከዛ በኋላ መስህ ማድረግ ይችላል?
መስህ ለማድረግ ከዛ በኋላ መስህ ለማድረግ አዲስ ካልሲ መግዛት አለበት
ይቻላል? ስለዚህ አይቻልም ማለት ነው።
ነው። ይቻላል፣ ይቻላል፣ ችግር የለውም። ጠሃራ ሆኖ እስካጠለቀው ድረስ ተራ በተራ የሚያጠላው አስለን የሚያደርገውም አንድ በአንድ ነው። ግን ሁለቱን መጀመሪያ ማጠብ አለበት ወይ ነው ጥያቄው። ሁለቱንም የግድ ማጠብ፣ ያው ሲያጥብ አንድ በአንድ ነው የሚያጥበው። ከዛ በኋላ መጠበቅ የለበትም። አጥቦ ሁለቱንም አጥቦ እስከሚጨርስ ድረስ አይባልም። እስከ ሁለቱንም እያጠበ እስከሆነ ድረስ ያለው አጥቦ ከዛ በኋላ ሊለብሰው ይችላል። ከዛ ያኛውንም አጥቦ ሊለብሰው ይችላል። ይሄ ብዙም እንትን ውስጥ የሚገባ ነገር አይደለም። ናም ወላሁ አለም።
ጥያቄ።
አንዳንዶቹ እንዲያውም even ስታብስ ራሱ ካልሲ ላይ በምታብስበት ጊዜም ኹፍ ላይ በምታብስበት ጊዜ ሁለቱንም በአንድ ላይ ማበስ አለብህ ይላሉ። ተራ በተራ ካበስክ አይሆንም ይላሉ። እኔ አላቅም ለምን እንደዛ እንደሚሉ። ገጥሟቸው እነዚህ ሁለቱንም አንድ ላይ በሁለት እጅ ሁለቱንም አንድ ጊዜ ማበስ አለብህ። ልክ ለምሳሌ ጆሮውን ስታረግ ሁለቱን እንደዚህ በአንድ ላይ እንደምታረገው ሁለቱንም እግርን ጫማን አውልቀህ ሁለቱንም እግር አንድ ላይ ማበስ አለብህ ይላሉ። ለምን እንደዛ እንደሚሉ አላቅም ሲባል ሰምቻለሁ። ወላሁ አለም።
እንደዛ ነው ሙስሊም እንደዛ ነው። እንደዚህ ነጣጥላችሁ አታድርጉ። አንድ ላይ እንደዚህ አድርጋችሁ እንደዚህ ነው።
አዎ ነጣጥሎ ማድረግ የለም ነው የሚሉት። አሩን ነው ለምን እንደሚሉ ታውቃለህ ካሊድ? ነው ሲያብስ ካልሲው ላይ ወይም ኹፉ ላይ ሲያብስ ጫማውን ሁለቱንም አውልቆ በሁለት እጁ ነው እንጂ ማድረግ ያለበት መጀመሪያ ቀኙን ከዛ ግራውን ቢያደርግ አይሆንም። እኔ አላቅም እነዚህ ከየት እንዳመጡ አላቅም። አላሁ አለም። ሰውየው እንደተመቸው ማድረግ ይችላል ሁለቱንም እስካበሰ ድረስ ማለት ነው። ናም አላሁ አለም።
ለምሳሌ አንድ ሰው በ24 ሰዓት ወይም 72 ሰዓት እና travel ቢያደርግ ውጪ የሚሰግድ ከሆነ ኩፍ ለብሶ ከሆነ እና በጫማ ላይ ማበስ ይችላል። ያንን የሚያደርግ ከሆነ የሚቻል ከሆነ ከዛ በኋላ ጫማ እስካወለቀ አለ ውዱእ ይበቃል። እንደዛ መስገድ ይችላል። በኩፍ ጫማውን ካወለቀ የመጀመሪያው ጫማው ላይ ነው መሳህ ካደረገ እሱ ይበቃ ይቻላል ወይ? እሱ ከተቻለ ደግሞ ጫማውን ካወለቀ በኋላ ሌላ ጊዜ ሁለተኛውን ሰላት ሲሰግድ በዛ ኩፍ መስገድ ይችላል።
ጠይብ እንደሚበቃ ምንም ጥርጥር የለውም በመሰረቱ። ግን አሁን በኹፍ ላይ ጫማው ለምሳሌ ኹፍና ጫማ አንድ ላይ አድርጎ ሰውየው ኹፍ አደረገ፣ ከዛ ጫማ አረገ። ሲያብስ በጫማው ላይ ነው ያበሰው። ጥያቄው ምንድነው? ሲያብስ በጫማው ላይ አብሶ መስገድ ይችላል ወይ? አዎ እሱ ምንም ጥርጥር የለውም። ሁለተኛው ግን ጥያቄ ምንድነው? እሱ ሁለተኛው ጥያቄ ካበሰ በጫማው ላይ ካበሰ በኋላ ጫማውን ቢያወልቅ ኋላ ላይ ደግሞ ኹፉ ላይ ማበስ ይችላል ወይ ነው ጥያቄው።
በጫማ በኩፍስ መስገድ ይችላል ወይ?
ለመስገዱ ችግር የለውም ብለናል። አሁን መልሶ ማበስ በኹፉ ላይ ለማበስ ይችላል ወይስ አይችልም ነው ጥያቄው። ናም ወላሁ አለም።
ኢንሻአላህ ያን የመጨረሻ ጥያቄ ይሆናል። አይ ከዚህ በኋላ ሌላ ጥያቄ ለነገ ይሆናል።
ኢንሻአላህ ይሄንን ጥያቄ ለሚቀጥለው እንመልሰዋለን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.
አለይኩም ሰላም ወራህመቱላህ። አይ።